ሴትም የወንድም ፀጉር ቤት ሰርቼ ነበር። አስተናጋጅ ሆኛለሁ። ሰው ላይ ላይ ተሰፋ እንደ next day ስመጣ የሆነ chick ማለት ነው። ከውስጥ ቁምጣ ደራርባለሁ።
ለመግርፋቱ እንዳይደርስ ገላ
አዎ እያልኩ አመት ከልጆች ጋር ስሆን አንድ ቀን ካሜራ ፊታቸው ላይ ደቅኛ አላውቅም።
አይባልም።
ሶስት ወሬ was 3 ምዕተ ዓመት ለኔ። በራሴው ፍቅር በራሴው መውደድ ባመጣው ጣጣ እና art ጠቅላላ ቀልድ ይመስላል፣ ግን you end up in በጣም የሚያሳዝን ቦታዎች ወድቀሽ ትገኛለሽ። ቅዳሜ ዕለት ያረፈ ልጅ አለ። የዛኔ ቀልብ ኖሮም ቢሆን ኖሮ የእኛን ማስቀጠል ነበረብን እላለሁ። ስንታየን መከራ ሲፈራረቁ።
የልጆቼን ሁኔታ ስለሚገበሏት ስመጣ በደስታ አብሬ መዋሏን ስሰለቸኝ ከኔ ወዲያ ለስዋን ወዳጄ ይገኛል። ታዲያ ለምን ይሆን ስወዳት ጨክና የምታስጨንቀኝ? ይቅር ርቅ ሆና አብሬያት መዋሏን ሰለቸኛል። የወድ ያለስዋ ወዳጄ ይገኛል። ታዲያ ለምንድነው ስወዳት ጨክና የምታስጨንቀኝ ሩቅ ሆና? የዛውቀዋለሽ የልጆቼን ሁኔታ በደንብ ያለ ያዘዋል ስትመጣ በደስታ አብሬያት መዋሏን እሺ ስለጀኛ የወድ ያለስዋ ወዳጄ ይገኛል። ታዲያ ለምን ይሆን ስወዳት ጨክና የምታስጨንቀኝ ይቅር ሆና?
I know. ተመልካቾች፣ ካስማ table ኣችን ጀመረ። ጤና ይስጥልኝ። ሁልጊዜም በካስማ table ኣችን እንደምንለው እንግዲህ ህይወት የማትደገም ስጦታ ናት። ከኖርናት አይቀር ከልብ እንኑራት እንላለን። እንደዚህ ምርጥ አድርገው የተጫወቱልንም በላይ ለገሰንና ቢኒያም ንጉሴ በጣም አድርገን እናመሰግናለን። ፕሮግራማችን ተጀመረ። ተመልካቾች፣ እንግዲህ ሁልጊዜም እንደምናደርገው እንዲህ እንደምታዩት table ኣችንን አሳምረን በጣም የምንወዳትን ከጠረፍ ካሳሁን ጋር ነው የምንጨዋወተው። አብራችሁን ቆዩ። ኪይዬ እንኳን ደህና መጣሽ።
ወይዬ። እንኳን ደህና ቆየሽ።
Table ኣችን እንዴት አየሽው?
በኋላ ይዤው እንዲሄድ የሚፈቀድ ይመስላል። ወስደዋለሁ።
አዎ፣ እንዲህ በአማረ ሁኔታ ነው እንግዲህ የምንጨዋወተው ዛሬ። ደግሞ እኮ የጅማ ልጅ መሆን ከባድ ነው፣ ከእንጨት ጋር የተያዘ።
እንጨት እንጨቱን ነው እኮ የማየው።
አዎ። ጅማ እንዴት ወጣሽ ብዬ ልጠይቅሽ አልኩና አልወጣሽም ከጅማ እድሜ ልክሽን። አዎ፣ ደግሞ መቼም የምትወጪ አይመስለኝም ከጅማ።
የምትለቅ ሀገር አይደለችም።
አዎ፣ የምትለቅ ሀገር አይደለችም። ትመላለሻለሽ። በጣም ብዙ ነገር አለሽ ከጅማ ጋር የተያያዘ። ለመጀመሪያ ጊዜ ወደ አዲስ አበባ እንዴት መጣሽ ከጅማ?
አምባገነን። ከጅማ ስመጣ አይገርምም፣ ወደ Idol ልትመልሸኝ ነው።
Yes.
Idol show ነው ሙዚቃን ያስወጣኝ ከጅማ። በእርግጥ ግን ከመውጣቴም በፊት ልቤ እዛ አልነበረም። To be honest ጅማ ላይ የፈለግሽውን ነገር የምታገኝበት ለ art የሚሆን space አለ ብዬ አላምንም። አሁንም እንደውም በእኛ ጊዜ ይሻላል። 19 ውስጥ ያለው እድል ይሻላል አሁን ካለው። ምክንያቱም ሰርከስ እንሰራ ነበር፣ ክበባት ነበሩ፣ ብሩህ ተስፋ፣ ቀይ መስቀል ውስጥ የተለያዩ ክበባቶች ለ art እንዲመች አድርገው ልጆችን ይይዙ ነበርና እኔ ያልገባሁበት የለም። ሁሉም ክበብ ውስጥ ነበር። ማሪስቶፕስ ሁላ አልቀረም። እድሎች በቂ ናቸው ብሎ አያምንም ውስጤ። አብሶ high school ከገባው ጀምሮ ደግሞ በቃ ትምህርትሽ ላይ ራሱ focus እንዳታደርግ ያደርጋል።
በጣም።
አሁን ለሚያዩ teenager ኦች ግን appreciate አላደርግም ይሄንን።
መጀመሪያ ትምህርት።
ምክንያቱም አዎ፣ ሁሌ እላለሁ፣ አገኛቸዋለሁ፣ የቴሌግራም ላይ ይልኩልኛል። ሙዚቀኛ መሆን ፈልጋለሁ፣ አርቲስት መሆን ፈልጋለሁ። ስንተኛ ክፍል ናችሁ? የኔ ጥያቄ ሁሌ። Anyway ከ Idol show ተጀመረ የዛኔ።
እሺ። Idol show ላይ የ Idol show ቪዲዮሽ እኮ እስካሁን አለን።
Idol መወዳደር ፈለኩ። Recently ለቀውት ማለት ነው። ከወንበር ላይ የወደቅኩ ነው የሳኩት አይቼው። የዛኔ ልክ ነኝ አይገርም?
Of course.
የዛኔ ልክ ነበረ። በቃ ከልቤ ነበር የምደንሰው ምናምን ምናምን።
በጊዜው ልክ
Idol ለመወዳደር መጣሁ።
ዳንሴ መጥፎ ነው ብለሽ ነው እንዲህ አሁን ይሄን አስተያየት የምትሰጪው?
ነው አሁን ያስቅ ነበር። አሁን ያስቃል ስታዩ።
No.
ለኔ የዛኔ የልጅነት ፊትሽን ስታይ ምናምን ምናምን የዋህ ነን አይደል? በቃ kindly ነው የምናደርገው ሁሉንም ነገር እና አዎ፣ ከዛ 19 ላይ ስወስደው like I'm the dopest dancer ምንድን ነው የምትሉት ብዬ I posted it፣ ራሴ post አደረኩትና እያችሁ እንዲህ ተከረባብተን ተሰባብረን ነው እዚህ ጋር የመጣ ነው አልኳቸው።
Energy ያችን፣ ምኞታችን።
So Idol ነው ያመጣኝ።
በጣም nice። ከዛ በኋላ ደግሞ በጣም ከህይወትሽ በጣም የምወደው part ይመስለኛል።
Idol
እኔ እችለዋለሁ ብዬ አስቤ አላቅም። የህፃናት መምህርት መሆንና ከህፃናት ጋር መዋል በጣም አስደሳች ነገር ይመስለኛል። ግን handle ማድረግ እነሱን እንዴት ነው የምትችይው? ከፍቅሩ ከምኑ ውጪ ግን እንደ ተማሪዎች ደግሞ handle ስታደርጊያቸው?
ለእኔ የቀለለኝ እኔም አንድ ስለሆንኩ ይመስለኛል። የዛኔ አንድ ነበርን ማለት of course educationally መስጠት ያለብሽ ነገር አለ፣ fulfill ማድረግ ያለብሽ yearly plan አለ፣ ግዴታሽ ነው። ምክንያቱም ተቀጣሪ መምህር ነሽ። ከልጆቹ ጋር የምውለው ውሎ ግን አሁን recently approach ያደረጉኝ ወላጆች ሁላ አሉና እኩል በስብሼ ነው ያገኙኝ ሲመጡ።
አብራችሁ ስትጫወቱ?
አብረን ስንጫወት ሆነን ማለት ነው። ከ lesson ኡ ባሻገር አብሬያቸው ነበር የምጫወተው። It's very fun to be honest።
በጣም።
ከልጆች ጋር ማሳለፍ ይሄ ትልቅ ሰው ይጨንቀኛል። እኔ ትልቅ ሰው በጣም ይቀማል። እውነት አሁንም ድረስ ልጅ ነው የምመርጠው ከትልቅ ሰው።
እውነት ነው።
የዛኔ ግን ለእኔ ቀሎኝ ነበረ። ከዛ ላወደዋለሁ እያንዳንዱን ነገር አስበሻል አንቺ አውቀሽ የዛኔ አውቄ እኔ ለእነሱ የሆነ ነገር አዎ፣ እና ይገርመኝ ነበረ የሆነ ነገር ቻልኩ ብለው ሲያሳዩኝ።
ልታስተምሪ።
Color መቀባት ለአንቺ it's not a big deal ለነሱ።
በቃ።
So አዲስ ነጭ ነገር ተሰጥቶሽ ያንን በአመቱ መጨረሻ ችለው stage ላይ ወጥተው ለወላጅ ሲያቀርቡ ማየት አብረሽ እየተማርሽ የምትሄጂው ነገር ሰው ቀላል ይመስለዋል።
በጣም።
አስተማሪ መሆንስ አሁን by the way I'll go back there። ወደፊት ድጋሚ የሚሄድበት ስራ ቢኖር መምህርነት።
እውነት ለነፍስሽ ደስታ አይደል?
በቃ ሰላም ነው የሚሰጠኝና yeah it was fun።
አዎ፣ በጣም ከልጅ ጋር መዋል በጣም ደስ የሚል ይመስለኛል።
በጣም ደስ ይላል። አዎ፣ ሰርተውኛል በደንብ። ጥንቃቄ ያገኘሽውን ሁሉ አታወሪም እነሱ ጋር፣ ምክንያቱም ልክ ነሽ አንቺ። ልክ እኮ አይደለሽ፣ ነፍ ነገር እኮ ታበላሻለሽ።
ግን እነሱ ጋር
ልክ ነሽ miss ካለች አለች።
እውነት ነው።
እሱ it's እንትን ነው ይሄ ክብር ልጆች የሚሰጡሽ። እናት እንዲህ እንዲያርግ አይ miss ያለችው እንትን ነው so ትደነግጫለሽ።
በጣም ከባድ ኃላፊነት ነው። አዎ።
It is ላለመሳሳት አአ ይሰሙኛል ለካስ እያንዳንዱ የእነሱ የሆነ ነገር ነክተሽ አይዋሹም ልትነኪያችን። So ልጅ ማስተማር ሳይሆን አንቺ ማደግ፣ አንቺ build መደረግ፣ አንቺ shape መደረግ ማለት ነው ልጅ ማስተማር ማለት።
አለብሽ። በጣም በጣም።
Recently I don't know ምናልባት mention ማድረግ ካለብኝ አላቅም። ትላንት ከትላንት ወዲያ ሚዲያ ላይ የሆነች የተገረፈች ልጅ በመምህራኖቿ ምናምን።
አይቻታለሁ።
You don't have time to do that like ልጆችን በዛ ደረጃ abuse ለማድረግ አስተማሪ አይደለሽ።
መሀል ላይ እንዴት ማቆም አልቻለችም? መሀል ላይ እንዴት ማቆም አዎ፣ ማለት እዛ ድረስ እንዴት ሄደች?
Sad አይደለ?
ማለት የተወሰነ ከቀጣሽ በኋላ በቃ።
እኔ የልጅቷ ሰንበር ላይ ያየሁት የሴትዮዋን ኑሮ ነው።
አዎ፣ በሆነ ነገር possessed ሆና ሊሆን ይችላል ብዬ ነው ያሰብኩት።
ግን it's not allowed አስተማሪነት አይደለም እሱ በቃ ሺ ካንት ዲዘርቭ ቱ ቢ አስተማሪ ብዬ ወሰንኩ እኔ።
Of course, በህግ የሚያስጠይቅ ነገር ነው።
Anyway መምህር መሆን ማለት አስተማሪዎች እዛ ያላችሁ ሰዎች ውጭ የምታስተምሩ ልጆችን ምናምን በጣም እድለኛ ናችሁ።
ለዩት።
አዎ፣ እውነት ነው።
መምህርነታችሁን ካለባችሁ ኑሯዊ ጉለት ጋር አታገናኙት።
በጣም
እንደውም ይሞላል፣ ሰላም ይሰጣል።
በጣም በጣም። ከዛ ብሔራዊ ቲያትር መጣሽ፣ እኛም ተገናኘን። እንግዲህ በጣም አስደሳች ጊዜ ነበር ያ ጊዜ አይደል?
ተገናኘን።
በጣም creative በጣም creative ነበራችሁ።
A dream come true.
ይገርመኝ ነበረ።
ግሬሳ።
አዎ የሚገርም team ነበረ በጣም።
ብሔራዊ ስንመጣ በቃ የሆነ ትልቅ ቦታ ላይ የደረሽ የዛን የሚሰማል ከጌትነት እንየው ጋር ህንደኬ ቲያትር መስራት፣ እናንተን ማግኘት፣ በቃ የሆነ ቦታ ላይ this is ልኬቱ።
አዎ አዎ
Well, 10 ዓመት ምናምን ዓመት ስታልፊ አዎ ብሔራዊ ቲያትር ልክ በቃ ልክ ነኝ፣ በቃ መንገዴ ልክ ነው ብለን እዛ ጋር ተረጋግተን ነበር።
ሁላችንም ብሔራዊ ቲያትር ስንመጣ አዎ እንደዛ ነው የሚሰማን። አዎ አዎ ለህልምሽ መጠጋት ነው ይመስለኛል አይደል?
ነበረ፣ በደንብ ነበር።
አዎ አዎ
አሁንም ስትጠሪው ደስ የሚል ኩራት የሚሰጥሽ።
Team ኣችሁ አሁንም አለ?
የዛኔ የነበሩት ልጆች ማለት ነው ብሔራዊ አብዛኛው።
አዎ አዎ አዎ
አዎ፣ እኔ ተወዛዋዥም ነበርኩ እንደምታውቂው፣ ዳንሰኛም ነበርኩ። ብሔራዊ መጥቼ acting ውስጥም ነበርኩ። So በየዘርፉ አሁንም የማገኛቸው ልጆች አሉ።
በየዘርፉ አዎ፣ በጣም የተለያየ ዘርፍ አዎ።
አዎ አዎ፣ በህይወት የሌሉም አሉ። Recently ም ያጣነው ሰው አለ። ብቻ አሉ ግን አሉ።
ኦ
አዎ፣ አሁን የቅዳሜ ዕለት ያረፈ ልጅ አለ። የዛኔ አብዮት ከኔ ጋር የሚያሰለጥነው የነበረ ልጅ ያ ግን አሉ፣ እንገናኛለን።
አዎ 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 በጣም ነው ሰምቼ ያዘንኩት።
በጣም ደስ የሚል ጊዜ ነበረ ብሔራዊ ያሳለፍነው።
መድረክ ላይ እንደ ብዙ ጊዜ ሰምተን እናውቃለን። መድረክ ላይ የህይወታቸው ያለፈ ተዋንያን፣ መድረክ ላይ ዘፋኞች ምናምንና እኛ ግን በደረስንበት ጊዜ መድረክ ላይ ህይወቱ ያለፈ በጣም shocking ነበር እኛ ስንሰማው እና አለ አይደለም አንዳንዱ ነገር አጠገቤ ይደርሳል ብለሽ የማታስቢው በጣም አሳዛኝ ነበረ።
ልጆች ናቸው ማለት አሁን እዛ ጋር ሲወዛወዙ ስታያቸው አሁን 10 ዓመት ምናምን እንግዲህ አልፎታል ያ moment።
አዎ አዎ አዎ
The moment I see him on the stage፣ ይሄ አሁን የምልሽ ልጅ፣ ወይኔ ጠርቼ ጓደኞቼ፣ እኔ ዘቢብ ለሊ ነበርና አይገርምም አደጉ፣ የራስሽ አይታይሽም አይደለ?
አዎ እውነት ነው።
አይ ሁለቱ አብረናል የሰለጠነው አደጉ ምናምን እያልኳቸው ነው።
አዎ
So the moment I was on the stage, he passed away in the backstage ማለት ነው። That's what happened. So ወደ ሀዘን አልክተትሽ። ከባድ ሙያ ቀላል የሚመስል፣ ከዛ እያረጁ ሲሄዱ እየከበደ የሚሄድ፣ ከዛ ለሌላ ሰው ስራ የማይመስል ግን ብዙ ህይወት የሚያስከፍል።
አዎ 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 ሁሌ ቀልድ ነው የሚመስለው።
ቀልድ ነው የሚመስለው ስለሚያዝናና art ጠቅላላ ቀልድ ይመስላል።
አዎ ቀልድ ነው የሚመስለው።
ግን you end up in በጣም የሚያሳዝን ቦታዎች ወድቀሽ ትገኛለሽ ካልበረታሽ፣ ሌላ ስራ ከሌለሽ ምናምንና ግን ለእኔ አሁንም ብሔራዊ ቲያትር መምጣቴ ማግኘት የነበሩብኝ ሰዎች ነበሩ፣ ሁላችሁንም ጨምሮ ማለት ነው።
አዎ በጣም በጣም አዎ አዎ በጣም
ለእኔ የተጨመረልኝ ነገር ነበረ እና I'm proud of it.
በጣም
Thank you for being kind የዛኔም የምር፣ ምክንያቱም ትዝ ይልሻል ያንቺ dancer ነበርኩ ንግስቶ።
I know, I know. እኝ ብዬ ፊት ለፊትሽ እኝ እንዳልኩ ሁልጊዜም
አይገርምም? አዎ፣ እንደዛ እየደማን እየወጣን ህንደኬ do you remember the moment?
I know በጣም of course አዎ ከነ እቺ ምንድን ነው የአዳም ኮባ የምትመስል ገመናችሁ የምትሸፍኑበት አድርጋችሁ በጣም ቀጫጭን ልጆች በቃ ፊት በጣም ግን የሚገርም vibe ነበረው።
Yeah, የቅጠል ልብሳችን፣ አዎ፣ ገበናችሁን ሸፍናችሁ።
እሱ ዳንስ እሱ part ሲመጣ በጣም ብዙ በቃ የምር celebrate እየተደረገ እንደሆነ ያስታውቅ ነበረ።
Beautiful. ሁሌ ነው mention ማድረገው ዳንሰኛ እንደሆንኩ አታውቁም አላል።
እና ተጋግጣችሁ ነው የምትወጡት።
I know the oil ከላያችን ላይ ለማስለቀቅ የሚፈጀው ሰዓት 2 ሰዓት፣ ሁሉም ወደ ቤት ሄዶ oil እየጠረግን ከላያችን።
እሱ Baby oil እንዳለ ሙሉ ለሙሉ ጠቀም ውዝት ካላሉ አይደነስም ነው። ህንደኬ እንግዲህ እንዴት ነው በቃ ህዝቧን የምታስተዳድረው ነው የሚመስለው እሷ ጋር።
እናንተ ጋር ያ እያጥለቀለቀች በዘይት የምር ግን ማለት ነው እንዴት እንደገባው ታውቂያለሽ? እንደከ you don't know.
አዎ አጠገቤ ነበርሽና
ከደረስኩ በኋላ ነው ያየሽ። ይኸውልሽ እኔ kitchen ጋር split የወረድኩ ልጅ ነኝ። ህንደኬ ሌላ መግባት ንግስቶይ የዋዛ እንዳልመስልሽ።
እየበላሽ
ዲጄ አልነበረ?
እሺ።
ዲጄ አልነበረ choreographer ኡ?
አዎ አዎ ዲጄ ደጀኔ አዎ
አይ ዲጄ። So ዘመናዊ ክፍል ሲሄድ ያየኛል። ደክሜዋለሁ። ባህላዊ ክፍል ሲሄድ ያየኛል። ስልችት ብዬዋለሁ። እቺ ማላይ ሼት ነው በቃ እኔ I was purposeful ለእኔ I was doing my best።
አዎ
ቀኑን ሙሉ ጠዋት ሄጄ ማታ ከብሔራዊ ቲያትር እስከምወጣ yes, I want to show that I have the talent ለሁሉም ገባሽ?
መሞከር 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 አዎ አዎ
I don't know how they will choose me. Not only that ህንደኬ ትለማመዳላችሁና ከላይ ከፏየ ሆኜ አያቸዋለሁ። Step ሙሉን አውቄዋለሁ። የህንደኬን step ማለት ነው። ከኔ በፊት ታስታውሽ ከሆነች የሆነች ጥቁር ቀጭን ልጅ ነበረች የምትሰራው ዳንሱን ማለት ነውና እዚህ ቲያትር ላይ እገባለሁኝ አልኩኝ ማለት ነው።
አዎ አዎ አዎ
ዮዲ አየችኝ።
You decide.
ዮዲ already እንግዲህ እህቴ ቀድማ ገብታለች ቲያትሩ ላይ እና እነሱ ሲለማመዱ ከላይ ያለው አሳያታለሁ። ዳንሱን አየሽው ምናምን እላታለሁ። ግን መጥቼ ጌትነትን ለመጠየቅ ምናምን አልደፈርኩም። ምክንያቱም ደጁን አልፎ መምጣት የማይሆን ነው። በጣም ነበር የሚያስፈራራኝ።
በጣም።
ከዛ ላይ የሆነ ቀን አስገባኝ አልኩት። ሰው እየፈለጉ ነበር እንጂ ልጅቷ አትሆንም በቃ አልቻለችውም ተባለ ማለት ነው። እኔ እችላለሁ አልኩት።
በቃ
ከዚያ ቁጭ ብለን እናወራለን። አሁን አንተ እኮ እንዲህ ብለኸኝ እንዴ 3 ዓመት ከዛ በኋላ እንግዲህ አብረን ቆየና ስል ዘርቤ አንቺ ምን አይነት ቀልቃላ ናት በቃ ነው ይላል ማለት የኝና ካልቻልኩም ሁለተኛ በቃ አንተ በምትመጣበት አልሄድም አልኩት።
ዘሬ ከዚህ አለ?
ምን እንዳደረገኝ ታውቂያለሽ? አሁን እዚሁ
በቆመበት?
እዚሁ አሁን አንዷን step ከሳትሻት ድጋሚ ካየሁሽ መታሻለሁ። Okay, ሙሉውን step ወርጄ ሳትላ ጠላኝ፣ ተናደደ። ባልቻልኩት የምር ማለት ነው ማለት ባልቻለችው አይነት ስሜት። እኔ አልገባሽም። በቃ እኔ point ኤን መትቻለሁ። ሁለተኛ ሀሳብ አመጣ። በዚህ ሰዓት በዚህ ቦታ እንዲህ ቦታ አንድ ደቂቃ ብታረፍጂ ከ2 ሰዓት ቀድሜ ነው የምመጣው።
እንዳታርፊ ነው የፈለገው?
እኔ እንዴት ነው ማረፍደው? ቀድሜ ቁጭ ምን አይነት ልጅ እያለ ነው የተጀመረው። ከዛ በኋላ እንደምታውቂው ቆንጆ ሆኖ ቀጠለ።
በጣም።
3 አመት ሙሉ አልተለያየም። እንዴ we end up being friend ምናምን ማለት ነው። እና ሁሌ ሳገኘው እነግረዋለሁ ምናምን እና ህንደኬ በደንብ ከፍዬበት ነው የገባሁት ለኔ ማለት ነው። እና ያውም እንደዛ የደማው እየቆሰልኩ ለመውጣት።
ከዛ በኋላ እኮ ደግሞ ጥለሽን እብስ አልሽ ወደ ዱባይ። ድንገት የለውም የሆነ በጣም ነበር የደነገጥኩት በወቅቱና ስትመለሺ በቃ የተደሰትኩትን ደስታ ማመን አትችይም። ድንገት ላጥ ብለሽ ሄድሽ።
ዱባይ wasn't my purpose። ታስታውሽኝ የለ ለደቂቃ አንድ ቦታ እኮ አልቀመጥም እንትዬ ማለቴ እንደዚህ ቁም ነገር ኖሮኝ ቆይ ዱባይ ሄጄ እንትን ብዬ የምልሽ አልነበርኩም። The only way, the only thing ምክንያት ሆኖኝ ያስኬደኝ አሰልጣኝ ብሩኬ ምናልባት ካስታወሽ ውዝዋዜ አሰልጣኝ ነበርና ዘፋኝ ይፈልጉ ነበር። ቲያትር ቤት ብቻ ሳይሆን ዘመናዊ ሙዚቀኞች ጋር ሰራለሁ። ብሔራዊ ቲያትር ባህላዊዎች ጋር ሄጄ ዘፍናለሁ። ሁሉም ውስጥ ነበርኩና ትዘፍኝ የለ ዘፋኝ ይፈልጋሉ ዱባይ የሚሄዱ team ኦች። እንደ አጋጣሚ የነሱ ዘፋኝ ፓስፖርቷ አልታደሰም። ጉዞ እኮ like ትስቂያለሽ ከ3 ቀን በኋላ ምናምን እኮ ነው ጉዟቸው። እኔ ደግሞ አላቅም ማን እንደመከረኝ ቀልቤ እንዴት I have a new passport በቃ አዘጋጅቼ ፓስፖርት ይዤ ቁጭ ብያለሁ።
ድንገት።
That moment እንግዲህ አስቢ ብሔራዊ በዛ ፍጥነት ከዛ የአሜሪካ ሲኖረኝ አልነበረ ብሞክር አሪፍ ነበር። እንደኔ ፍጥነት ለምር I have the passport. I was like 8,000 ብር ነው ደሞዙ ሲሉ are you kidding me? ህንደኬ 50 ብር በ stage በወሩ 200 ብር
አይባልም።
ነበረ የኔ ክፍያ ነበረ። ፔኔንማ ልናገረው የምር እና 8,000 ብር አስበሻል? I was like መች ነው የምንሄደው? ኧረ ቆይ የዛሬ ታስታውሽ እንደሆነ ፀጉሬ natty dread እያረኩት ነበር። በቃ እኔ መሰለኝ ምንድነው ስራው ስላቸው they said everyday ኮንሰርት ነው የሚኖራችሁ፣ ማታ ማታ ነው ስራው። Then በቃ ኮንሰርት ሙዚቃሽን አዘጋጂ። እሺ MP3 ሙሉ CD reggae፣ country፣ blues ምናምን አድርጌ እንግሊዘኛ ሙዚቃዎች እንደውም የምንፈልገው እንግሊዘኛ ዘፋኝ ነች።
እኔ ነኝ አሽ እኔ ነኝ በቃ።
ሌላ ማን አለ fulfill የሚያደርገው ይሄንን? Airport, you laugh about this. Airport ስደርስ my hair is natty dread። ምንም የማቅልሽ ታሪክ የለም። ዱባይ ምን አይነት ሰው ነው የሚሄደው? ምን አይነት ድምፃዊ ነው የሚፈልጉት? ምን አይነት look ምንም። እኔ በሸራዬ scratch ጂንሴን አድርጌያለሁ። Natty dread ን ቅውጥ ብዬ የ backpack ኤን ይዤ እልልሻለሁ ማለት ቀውጢ ጩኸት ዳንሰኞቹ መሀል ስቆም ማለት። ከዚያ የወሰደኝን ልጅ ወደ ዳር ወሰዱትና ማናት? ምንድናት? ማናት? ዘፋኛው እሷ ናት። አንሄድም አንሄድም አሉ። አረፈድን እንዳጋጣሚ ይዛለት እና የሆነ ብር ጨምረን ነው ድጋሚ የምንሄደውና አንሄድም አሉ። ያማል እንዴት እንሰራለን ቢዝነስ ምናምን ምንም የማቅልሽ ወደ ጎን ይዞኝ ሄዶ ዳንሰኞቹ ደበራቸው እና ጸጉርሽና ና ምክንያቱም እዛ stage ሴት መምሰል አለብሽ።
You have to be chic.
I was like mood ትይዛለህ። በዚህኛው አይነት ነው ያወራሁት። አቦ እኔ እንደዚህ ነኝ በቃ እኔ እንድዘፍን አንድ የሚፈለገው ምናምን I still have that anger, by the way, I always have.
Every time.
እና ከዛ አይ በቃ መሄድ አንችልም። እሺ ምን ላድርግ ስል ጸጉርሽን እንደምንም በይና ተሰፋፊው አለኝ። እዛኔ መመለጥ ነው የማውቀው። እና ጄሪ ሰብስባ ወስዳ፣ ጄሪዬ ባለውለታዬ ኢየሩስ ነይ ነይ ብላ she bought ይሄም የስፌት wig፣ heel ጫማ፣ የስፌት ዊግ ወስዳ አጋዛችኝ። ጄን ታስታውሻታለሽ? ህንደኬ ላይ how fancy she was።
አዎ፣ በጣም።
የዛኝ ሄዳ እራሷ ሰፍታኝ ጸጉሬ እዛው dread ኤን ሹሩባ ሰርታው ላዩ ላይ ተሰፋ። እንደ next day ስመጣ የሆነች chick ማለት ነው። እኔ ያላመንኩባት chick። እዛ ስደርስ ሌላ ታሪክ ረዥም የሚወራ ነው። ምክንያቱም expect ያደረኩት ነገር ላይ አልነበር የሚሄድኩት። እኔ የሄድኩበት ሀገር ዱባይ አይደለም፣ ኦማን ይባል ነበር።
ኦማን፣ እሺ።
ኦማን ነው የሚባለው። ከዱባይ የ6 ሰዓት drive ያለበት ሀገር፣ በጣም አክራሪ Muslims፣ በጣም serious place፣ ቀን በታሪክ የማንወጣበት ምናምን። By the way ይሄ needs ራሱን የቻለ አንድ documentary የሚያስፈልገው moment ኦች ነበሩ። 3 ወሬ was 3 ምዕተ ዓመት ለኔ። ምክንያቱም freedom ኤን አስቢው፣ ነፃነቴ እንዴት እንደምወደው ታውቂዋለሽ። መተንፈስ ነበር የማልችለው የምር ማለት ነው። ምክንያቱም ሌሊቱ ሙሉ ሙዚቃ አለ፣ እስከ 9:30 ይሰራል። 2:30 ገብተን እስከ 9:30፣ ከዛ ላ ወደ ቤት እንመጣለን። We eat food and እስከ ቀኑ 11 ሰዓት እንተኛለን። 3 ወር picture me like that, that was a jail።
በስመ አብ።
አብረውኝ የሄዱት ልጆች የለመዱ ዳንሰኞች ናቸው። ክለብ የሚሰሩ ምናምን የሚሰሩ ምናምን። ለኔ አይ ካንት ብሪዝ፣ መተንፈስ ነበር የማልችለው። So ያ 2 ወሩ በቃ numb ሆኜ ነው ያለቀው። አንድ ወሩ ግን was መሄድ ፈልጋለሁ ብዬ ጠየቅኩበት ነው።
Decide አረግሽ ነው?
አንድ ወሩ ላይ ወዲያው፣ ምክንያቱም I was the only፣ እኔ ብቻ ነበርኩ እንግሊዘኛ ማወራው from the team ማለት ነው። So manager ኡን ባገኘሁት ቁጥር ነበር ማወራው። ማናጀሩን ዝም ብለሽ አታገኘውም። Was like, I want to go home. This is not what I expected. I have to go home. It's like, no, I'm sorry, I paid. እናንተን ወደዚህ ለማምጣት የከፈልኩት ብር አለ። So 3 ወር ጨርሳችሁ ነው መሄድ የምችሉት። አብዛኛው አርቲስት እየተባለ ወደ ዱባይና ወደ ያሁን ያለውን አላውቅም። አይክና ጀጅ አሁን ያለውን፣ back in 90s and 2000 ላይ ግን was a mess እና ረዥም እንትን ይፈልጋል። Anyway 3 ወሩ ሲያልቅ ስመጣ was ነጭ፣ ደሜ አልቆ ነበረ። ምግብ አልበላም። የምር trauma ነበረው በደንብ ነበረኝ። Mentally I wasn't okay and I come back to National Theatre። በስመ አብ ወልድ፣ 50 ብሯ እንዴት እንዳከበርኳት ከዛ በኋላ።
እጃችንን በቃ ዘርግተን ነው የተቀበልሽ።
I was very happy። ፀሐይ አይተሽ ሌን ማታ ገብተሽ እንደ ሰው መተኛ ሰው understand አያደርገው።
የነፍስ ነፃነቱን ለሚፈልግ ሰው እንደዛ አይነት environment በጣም ከባድ ይመስለኛል።
Yeah, it's too much። አይ ብዙ ልጆች በዚህ ምክንያት ያበዱ የሞቱ ምናምን አሉ። አይወራም፣ ነውር ነው።
አይ ነው።
ያስቀኛል ነውር ነው ሲባል። I will talk about it one day በደንብ in details፣ ምክንያቱም ብዙ እህቶች ተከፍለዋል እዛ ውስጥ። It's not art job, it's not. Anyway ከዛ መልስ ግን ተመልሼ ህንደኬ ገባው፣ was beautiful።
ደግሞ አዎ፣ እንኳንም ተመለሽ ማለት እንኳንም ተመለሽ እና ለአንቺ ተብሎ ደግሞ የተዘጋጀ ነበረሽ እና ይገርመኝ ነበር አንዳንድ ጊዜ ከሆነ ነገር እንደዚህ ምንጥቅ አድርጎ ያውጣሽና ከዛ ደግሞ የተሻለውን ህይወትሽን ያሳይሻል።
ለኔ መመለስ። It's not my place.
በቃ ይሄ ነበረ ምናምን ብሎ።
Innocent ስትሆኚ ይሄ ምንም በቃ ምንም፣ አሁን እኔ መዝፈን ነው የፈለኩት እንጂ እንደዚህ አይነት painful የሆነ life ውስጥ እገባለሁ ብዬ ምንም አላሰብኩኝም። Well, we were safe። Safe ያልነበርኩት አብረውኝ ከሄዱት ልጆች ነበር እንጂ ከውጭ ያለ ምንም attack የሚያደርገኝ ኃይል አልነበረም። እግዚአብሔር ይመስገን። ምክንያቱም በ guard ወተን በ guard ነበር የሚያስገቡን የነበረው that specific place እኔ የነበርኩበት፣ ሌላውን አይወክልም ይሄ conversation። ግን ለእኔ ጠዋት ፀሐይ እፈልጋለሁ መውጣት፣ ንፋስ፣ shopping አንችልም። ሱቅ ምናምን ሱፐርማርኬት አይታሰብም። እዛ መኖራችን እንዲታወቅ አይጠበቅም ነበር። So በ guard በጨለማ መኪና ምናምን ምናምን ተደርገን ነበር ሄደን መግዛት ያለብንን ገዝተን የምንመጣው። የሆነ ሰዓት ላይ 2 ወር ሊሆን አካባቢ ጆሮዬ መስማት አቆመ። Like አልሰማም ነበር። ምክንያቱም I used to put on earphone ስተኛም እና በቃ ያችን የእንቅልፍ ሰዓት focus አድርጎ መተኛት አልቻለም ነበር ውስጤና በጣም ነበር የሚጨነቀው። እስር ቤት ያለው ነበር የሚመስለኝ ምናምን እንደ የሆነ ቀን Stage ላይ የ speaker ኡ ሚል ብቻ ድምጽ ነበር የሚሰማኝ።
ነውም እኮ አይደል? ከዛ በላይ ምን አለ?
Mic ይዤ ምንም አልሰማውም የ keyboard ኡን ድምጽ።
የአትሰሚም intro ምናምን ሙዚቀኞች
I'm telling you ምንም ነው የማልሰማው። በቃ ድፍን ብሏል። ይሄ ያለ Distort ያደረገ ድምጽ ነበር የሚሰማኝ።
አዎ።
አንቺ እንዴት እንደደነገጥኩ፣ በቃ ማለቴ deaf ሆኜ ልቀር ነው የመሰለኝ።
Oh my God.
Then the next day the manager took me to the hospital። Earphone ብዙ እያበዛች ነው አለ። እኔ ምንም ላለመስማት አጠገቤ የነበሩትን ልጆች ጆሮዬ ላይ እስከ መጨረሻው ሙዚቃ ጨምሬ ነበር የምተኛው። By the way ጃክ ዩርን እዛ ነው የተዋወቅኩት። We love Jack Ure። ጃክ ዩርን To Your Arms of Love እንቅልፌ ተኝቼ እስከምጨርስ ሌሊቱን ሙሉ ነበር የምሰማው፣ ቀኑን ሙሉ of course ሌሊት ተገልብጦብኝ። So I knew I met Jack Ure and Etana Jones there. Perfect.
At least አንድ ጥሩ ነገር አለው እዛ ውስጥ።
I did. በጣም በጣም።
ከዛ ተመልሰሽ ስትመጪ specific እዛ time ላይ ባይሆንም እንኳን የኛዎች ደግሞ ተጀመረ እና ቆየ።
ትንሽ ቆየ አይደለም?
ከዛ በኋላ
ለዚህ ደግሞ ሪች was ራሄል ተሾመ was our በጣም ሁሌ የምናመሰግናት የኛ ውስጥ እንድንገባ ምክንያት የሆነችው እሷ ነበረች።
ተጀመረ።
ምክንያቱም የሬዲዮ ሰው እንደሚፈለግ፣ act የሚያደርግና ድምጽ የሚሰራ ሰው ይፈለጋል ብላ እኔና ጄሪ ጆሮዋን ስለምናደማት backstage እዚህ ከምጫወት ሂዱና ተወዳደሩ እንትን አላለች።
ድምፃዊም?
እንዲህ እንዲህ ያለ ሂዱና ተወዳደሩ። We don't know የኛ ይሁን ምንም የምናውቀው ነገር የለም። ጄ ስንት የሚከፍሉ ይመስልሻል እንባባላለን። ስንት የሚከፍሉ ይመስልሻል? 1,000 ከከፈሉን አሪፍ ነው እንባባላለን። ስላሴ like 1,000 ብር ትልቅ የዛኔ was ስንሄድ well የመጀመሪያው 6 ወር ፓይለት የሚባለው ፕሮጀክት የተከፈለን ብር ወደ ላይ ወደ ኋላ ልንወድቅ ማለት ነው።
Of course.
አስበሽዋል? Like የተላላጥሽ እዚህ was a big deal እኮ ቱዬ 200 ብር ፈርሞ ከብሔራዊ ቲያትር መውሰድ።
ከተማው ላይም big deal ነበረ እኮ።
የየኛ አይደለም እኮ ምልሽ፣ that's exaggerated.
ለፓይለቱ የነበረው።
Exactly. እና ወዲያው ከዛ ደነገጥን። ይሄ ነገር ሬዲዮ ድራማ ብቻ አይደለም እንዴ?
በኋላ ይጠይቁን ይሆን?
አዎ ይወስዱብን። Then finally እኔ you know me, like, okay, if they pay us this much, there's something to it አለ ውስጤ ማለት ነው። It's not just a radio drama. Okay, then እሺ ደሞዝ ልንከፍላችሁ አስበን ነበር፣ ምን expect ታደርጋላችሁ ምናምን ሲባል
Now we know.
ከአንድ አንድ ነው የረሷት ያችን የ50 ብር ደሞዝተኛ ወዲያው ነው የረሷት። ምንም ነው ያልደነገጥኩት። የጠራሁት ብር እኔ ነበርኩኝ። And I was like, "Whoa, seriously?" Yeah. ከዛ ሰማን like የውጭ ድርጅት ነው፣ እንዲህ ነው እንዲህ ነው፣ NGO ነው እና you gonna be a face of የኛ ምናምን exclusively ትፈርማላችሁ። Are you kidding me? Then ብሔራዊ አልሄድም ምናምን ተመሳሳይ እንደገና እስር ቤት ልገባ ነው። Okay, I need to get paid good አለ ውስጤና ግን I asked, so እኔ ከጠየቅኩት የሆነ 25% ቀነስ ብሎ ነው የተከፈለ። So ከብሔራዊ የኛ ስንገባ የነበረው excitement ቆይቼ ነበርኩ፣ አለቀኩም ነበር የኛም እየሄድኩኝ። እዛ finally exclusively ትፈለጋላችሁ ሲባል ነው ብሔራዊ ቲያትር ነው የለቀኩት። Well, መታሰር እንደማልወድ ታውቂያለሽ። ቅጥር አልሆንም ብሔራዊ ቲያትር የዛኔ ማውቀው ነበር።
የነፍስ ነጻነት።
አዎ፣ ትምህርት ቤቱን የለቀኩበት ምክንያት the moment እኮ 3 ወር ስልጠና ብሔራዊ ቲያትር ሲቀበሉኝ ነው ማስተማር ያቆምኩት። እየከፈሉኝ አይደለም።
መማር ይሻለኛል።
እመቤቴን ሰው እንዴት ስራ ይለቃል?
I know.
ወዲያው ነው ምን አይ በቃ እኔ አርቲስት ለመሆን ነው አዲስ አበባ የመጣሁት። አሁን ለማስተማር ወደዋለሁ ትምህርቱን፣ ግን በቃ 4 ዓመት አስተማርኩኝ። ኧረ እባክሽ ቆይ እዛ እንኳን የሆነ ስትለኝ አሰሬ እዛ
እብደት።
Happiness የነበረኝ እና ብሔራዊ ቲያትር መጣሁ። ከዛ እንትን ግሪሳው የሚል ስማችን ሰፈር
ማን ያወጣው ስሙን ግሪሳው?
ያ team እኮ ግሪሳው ነበር የሚባለው እኛ ጋር።
እኮ ማን የሰየመው ስም?
Someone who was there before us, I don't know። ግን ምን ነበረ ገብቶኛል፣ ተረድተናቸዋል። ምክንያቱም ብሔራዊ ቲያትር የነበረች ቆንጆ ቀይ ወጥ ነበረች። ለኛ was ሰርግ ድግስ ነበር። ስንመጣ እፍፍ እናደርግባቸዋለን።
Celebration ነው።
ግር ያልንና ብዙ ነበርን ሰልጣኝ ጠቅላላ።
ግሪሳው።
አዎ፣ እና ምሳ ሳጣናቸው የሆነ ሰዓት እና ግሪሳው ሳይመጣ ሁለት ምሳ ያሉ ቀድሞ አዘው ማስቀመጥ ጀመሩ። ስንደርስ ምናምን የለም ይሉናል kitchen ማለት ነው። አንድ ብለን አንድ ለሆነ ለሆነ ምናምን በላ ነበረ። የኛ መኖር ለቤቱ የሆነ ነገር ሰጥቶት ነበረ። አላወቁትም እንጂ ሰው ሳይኖር ብሔራዊ ቲያትር feel ታደርጊዋለሽ የሆነ ይበርዳል ምናምን ምናምን።
አይሆንም።
እኛ ግን we were everywhere። እፏዬ ስትወጪ አታጭንም ለመቆዘም የሚመጣ ሰው አልነበረም። እኛ እያለን አንመችም፣ የምንመች አልነበረም።
ከዛ በኋላ በቃ man, it was a beautiful time.
I know. ተመልካቾቻችን፣ እኔ እንግዲህ በኪያ ጨዋታ ተወስጃለሁ። እንደዚህ በጣም እየወደዳችሁት እንደሆነ ተስፋ አደርጋለሁ። ካስማቴ ብላችን እንደቀጠለ ነው። ትንሽ ደግሞ በሙዚቃ አዋስተን እንመለሳለን።
በደስታ ባዘን ባለፉት ዓመታት ስንትን አሳለፍን፣ ስንት ደስታ አየን፣ ስንታየን መከራ ሲፈራረቁብን በተራ በተራ። ደቂቃ አልፎ ሰዓት ሲተኩ ቀናት አለፉ ተረሱ እነዚያ ጊዜያት። ስንት ደስታየን ስንታየን መከራ ሲፈራረቁብን በተራ በተራ።
ያዥልኝ ቀጠሮ ቦታ ምረጭና ቦታ እዚና ባረር ወሸገር አጫውችሽ ናናጫውች ነይና ያዥልኝ ቀጠሮ ቦታ ምረጭና ቦታ ምረጭና ሐረር ወሸገር አጫውች ናናጫውች ነይና ሰየድሬልሽ መልከ መልካሚቱ ዲቅን ጭወታ የፍቅርሽ ቅዠቱ ባቡር ፍጠንና ድረስልኝ ሐረር ድረስ ዛላት እንጀት በልቤ መዝገብ ላይ ያለችው ተጽፋ ያለችው ተጽፋ ለብርቱካኗ ፍቅሯን አሳቅፋ ፍቅሯን አሳቅፋ እንዳንቺ ሰዋ አንቺ ሰዋ ሰዋ ሐረርጌ ድሬዳዋ እሷ ሐረርጌ እኔ ያለሁት ሸዋን ድሬ ትዝታዋ አማልልሌሌ ሊያበባ ማለለለሌ ብርቱካኔ ማለለለሌ ሐረር ድሬዳዋ ሊያበባ ጅቡቲ ደንበሬ ጅቡቲ ደንበሬ እንገናኛለን የአበባ ብለሻል ነበር ካኔ ብለሻል ነበር የኔ አበባ። እናመሰግናለን። ቀጥላለን።
ተመልካቾች ተመልሰናል። ሙዚቀኞቻችንን በጣም አድርገን እናመሰግናለን። እንግዲህ በካስማቴ ብላችን ሁልጊዜም እንደምንለው ህይወት የማትደገም ስጦታ ናት፣ ከኖርን አይቀር ከልብ እንኖራት እንላለን። ኪዩዬ።
ወየታለም።
እንግዲህ ስለኛዎች አነሳን። በጣም አሪፍ ጊዜ እንዳሳለፋችሁ አስታውሳለሁ። ልጅነታችሁንም ያሳለፋችሁ በጣም ትልቅ ጉዳይ ነበር የኛዎች ከተማችን ላይና የሚነሱት ራሱ team ኡ ራሱ ይገርመኛል። ጭብጡ የምትሰሩባቸው area ውም ራሱ matter ያደርጋል አይደለም? አላማውም ራሱ የተነሳበት እና ተደራ አሁን ሙዚቃዎቻችሁ ተከፍለው ራሱ እውነት ገዝተን የምናዳምጣቸው ምናምን ነበሩ። The Talent ከዛ አሁን ከተማው ላይ ደግሞ still እናንተ ናችሁ ያላችሁት። በጣም የሚገርም ማለት በደንብ ፍሬ ያፈራ በደንብ በእርግጥ ታስቦበት የተሰራ ነው። ምንም expect የሚደረግ ነው እንደዛ። በጣም ደስ የሚል ጊዜ እንዳሳለፋችሁ አስታውሳለሁ። የሚገርም ጓደኝነት አትርፋችኋል አይደለም? እስቲ ትንሽ አውጊኝ ስለ ጓደኝነታችሁ።
የኛ ከፕሮጀክትነቱ ባሻገር እኛን የሰራው ነገሩ ለኛ ብዙ አትርፎልናል ብዬ አስባለሁ። የኔ ፕሮጀክቱ መቆም የለበትም የሚለው ጸጸቴ ይመስለኛል ብዙ ፕሮጀክቱ ላይ focus እንዳላደርግ የሚያደርገኝ። ምክንያቱም ገና ስንጀምር ነው፣ like ለእኔ እንደዛ ነው የሆነብኝ። 8 ዓመት ነበር እንግዲህ የኛ ውስጥና በቃ አሁን fruit ማፍራት ሲጀምር ነው የቆመው ፕሮጀክቱ። እንደ ተከፋይ አይደለም ይሄንን ማወራሽ፣ እንደ አንድ ሴት ነው ማወራሽ። ልጆቹን ሄዶ ይሄ ምንሰራላቸው ልጆች በአካል አግኝቶ ህመማቸውን እንደታመመ ሰው ፕሮጀክቱ ከዛ ነው የሚጀምር የነበረው። ከ8 ዓመት በኋላ ነበረ የሚጀምረው። ምክንያቱም 8 ዓመት አብረውን ቆዩና የነበረባቸውን trauma ያንን ሁላ ነገር እየለቀቃቸው ለካስ እችላለሁ፣ ለነሱ ለካስ መሆን እችላለሁ ማለት ሲጀምሩ ነው የቆመው ፕሮጀክቱና እንደ ሀገርም እንደ ሴትም እንደ ፕሮጀክት ውስጥም እንደነበረ ሰው ልክ አልነበረም የቆመበት ቦታ። ግን ደግሞ እንደ አንድ ወጣት ሴት ልጅ በደንብ ሰርቶን ነበር። በደንብ ከራስሽ ባሻገር ወይም ደግሞ ለህይወት ለራስሽ እነ future ከምትሮጭበት track በተጨማሪ አንድ እህትሽን እየጨመርሽ እንድታስቢ የሚያደርግ ፕሮጀክት ነበር ለኛ። ከዛ እናት ስንሆን ደግሞ was a plus ደግሞ ሌላ እንዴት አድርገሽ ልጅሽን ማሳደግ እንዳለብሽ፣ ወንድ ልጅሽን እንዴት ስለ ሴት ምን እንዲሰማው አድርገሽ ማሳደግ እንዳለብሽ፣ ሴት ልጅሽን እንዴት ለራሷ confidence እንዲኖራት አድርገሽ ማሳደግ እንዳለብሽ ያስተማረን ፕሮጀክት ነበረ። Well, ብዙ ሰዎች ብዙ ይላሉ ስለ ፕሮጀክቱ። እኛ ውስጡ የነበርነው ግን ያገኘነውን ነበር፣ ያ ነበር ወደኛ የመጣው። በ script ም ቢመጣ live appearance ኦች ላይ ወይም ደግሞ live የምናቀርባቸው ነገሮች ላይም ሲመጣ ሴት ልጅን፣ ጉዳት የደረሰባትን ሴት ልጅ ወይም ደግሞ አትችልም የተባለችውን ሴት ልጅ እንዴት ማብቃት እንዳለብን የሚል ብቻ ነበር እኛ ጋር የደረሰው። As well የውጭ ፕሮጀክት ነው። I don't know, maybe they had some bad things in end አላውቅም። እኛ እስከነበርንበት ጊዜ ድረስ ግን script እንኳን ተጣሞ ቢመጣ ወይም ደግሞ ለምሳሌ በሚታረስበት ይታጨዳል ቢሉን አይ የምንል ልጆች ነበርን የተሰበሰብነው የነበረውና ምክንያቱም ሁላችንም we were in our 20s ፕሮጀክት ውስጥ እያለን we're not teenagers፣ ህፃን ልጆች አልነበርንም። እንደምታውቂው ከብሔራዊ ቲያትር ነው እኛ የሄድነው። So ከትልቅ ለምን ዝም ብለሽ አሰሪም።
ለምን የሚል ጥያቄ ማንሳት የሚችሉ
ብሔራዊ ቲያትርም ባልኖርም መምህር ነበርኩ ከዛ በፊት። እዛ ባልኖርም ያሳደገኝ ቤተሰብ አለ።
ክፉና ደግ
አዎ፣ በደንብ አውቅ ነበር እና አይ ይሄ ልክ አይደለም እንል ነበር። I think ፕሮጀክት ውስጥ እንዳንቆይ ያደረገንም ምናልባት እሱ ሊሆን ይችላል፣ እኛ እንድንሰናበት የተደረገበት ምክንያት ማለት ነው። Anyway, እኛ ጋር ግን የነበረው as a friend የነበረው recently ከዘቢብ ጋር እያነሳ ነው ነበረ። ቆንጆ moment ነበረ። አንድ ቤት ውስጥ የተቀመጥንበት ጊዜ ነበረ። ሁላችንም በቃ እንደ ኬሚስትሪ እንዲኖራችሁ፣ በደንብ እንድትግባቡ፣ የእውነት ጓደኞች የሚለውን የእውነትም ነው ደግሞ የሆን ነው የነበረው። እንደ እህት ነበር የምንተያየው። አንድ ቤት ውስጥ ነበረን። Nutritionist ተቀጥራለን። ማሚ she was beautiful፣ የምር ነበር take care የምታረገን። እሷ ካለችው fruit ውጪ ለኔ ለደም አይነት ተመርጦ ማልበለው አለ። ጂም ነው የምንሄደው። ከዛ እንወጣለን። የሰጠችንን lunch ና fruit ይዘን ለምሳሌ ውጭ ምግብ መብላት አንችልም ነበር። At the moment ካፌ ፒዛ ምናምን ነው ለኛ እስር ቤት መስሎን ነበር because we can spend ግን ነው እዛ ቤት ውስጥ ሲያስቀምጡን ከማሚ ጋር የነበረን interaction፣ እርስ በርስ የነበረን በትርፍ ሰዓታችን የምናሳልፈው ስብስብ ብለን ሶፋ ላይ
አይቻልም። በደንብ ተዋወቃችሁ።
በጣም እሱ moment አሁን መቼም የምንረሳው አይደለም። እንደ ፕሮጀክት አይደለም የምናስበው። አሁን ያለው አሁን እንገናኛለን ወይ እንደዛ አብረን እናሳልፋለን ወይ ነው። We grown up፣ ገባሽ?
ሁሉም
Now ሁሉም የየራሱ life አለው፣ የየራሱ solo life አለው። እንደ ድሮ አንድ ቤት እንሁን አንልም። ወይ እንደ ድሮ በቃ በአንድ ብርጭቆ እንጠጣ
ከነ ልጆቻችሁ ተሰብስባችሁ።
ግን እንደሱ አይነት moment ኦች ላይ እንገናኛለን።
አይ ነው።
አንዷ ስትወልድ እንጠይቃለን፣ ሀዘን ቢኖር እንሄዳለን። ብቻ እንዲህ ስንነፋፈቅ እየተገናኘን እንትን እንላለን። ቆንጆ አድርጎ ግን ሰርቶናል።
በጣም ደግሞም እኮ ሁልጊዜ አሁን እንደውም ባለፈው ስናወራ ነበርና አንድ ስራ ሲነጣ ያ ስራ ልክ ሲጀመር ለተደራሹ የሚያስተላልፈው መልእክት እንዳለ ሁሉ እኔም እኮ የተደራሹ አካል ነኝ አለ አይደለም? እኔም የምማረው ልክ በእያንዳንዱ አዳዲስ ስራ አዳዲስ ነገር ህይወቴ ውስጥ add ማድረገው የዛ ስራ ባለቤት መሆን ብቻ ሳይሆን Still እኔም ተማሪ ነው የምሆነው እና ያላወቅኳቸውን አዳዲስ ነገሮች፣ ለዚህ ነው ትምህርት ቤትም ነው የምንለውም እኮ አይደለ?
አንቺ ነው የሚጀምረው። ነበረ ለኛ አሁን ይኸውልሽ ልክ የኛ ስንገባ የነበሩ ሰዎች ህልም ነበሩ። በእኛ አቅም Talent ሊኖርሽ ይችላል እኮ።
ከአይዳ አሸናፊ ጋር መስራት በራሱ ብቻውን።
አስበሽ ማለት በቃ we were lost ነው የምልሽ፣ like አበጋዝ ጭንቅ ነበር፣ ጭንቅ የምር ማለት ነው። ከዛ ላ okay እዚህ ጋር ያለንበት ምክንያት አለ፣ purpose አለው። ከዛ ብልጥ የሆነ የወሰደውን ወስዷል የምር ማለት ነው። ከሁሉም ካገኘናቸው ሰዎች አሁንም ድረስ ይሄድ የምናገኛቸዋለን። I do that።
በጣም።
አሁንም ድረስ mentorship ሲያስፈልገኝ እሄዳለሁ አይዳ ጋር፣ አግዥኝ ይላለሁ። የነበሩት ሰዎች ቆንጆ ትምህርት ቤት ነው የሆነው። 8 ዓመት የሙዚቃ፣ የ acting፣ የምናምን የሆነ ዩኒቨርሲቲ ውስጥ እንደገባን ቁጠሩት።
ደግሞም እኮ በሙያቸው ከፍተኛ ደረጃ የደረሱ በቃ።
Internationally ነው ማውራሽ የነበረው። የሚመጣው ቪዲዮ ሊቀርጽ የሚመጣው የነበረው ጣይቱን የቀረጸው ዴረን ግራንት፣ Diary of Mad Black Woman, he's that director. Still we're friends. He advise me, I send him my stuff ምናምን ምናምን። You never know፣ የሆነ ቀን ደግሞ የሆነ ስራ አብረን እንሰራለን። እና እንደዚህ ነበር የነበሩት። አይዳ አሸናፊ like የአርኬሊን ቪዲዮዎች የሰራች ሴትዮ ናት። እዚህ መታ ድጋሚ አሁን አይዳን ሄደው ራሱ የሚያማክሩ ባለሙያዎች አሉ ብዬ አላምንም። Well, we lose ያንን የማናደርግ ባለሙያዎች ካለን። እኔ ግን የኛ በጣም ብዙ ነገር ነው ተምሬ የወጣሁት። የዛኔ ቀልብ ኖሮም ቢሆን ኖሮ የኛን ማስቀጠል ነበረብን እላለሁ እኔ ከዛ ፕሮጀክት ውጭ እንደ ኢትዮጵያዊ።
በደንብ።
It's not a business። ብዙ ሰዎች ከዛ በኋላ ቢዝነስ አድርገውታል የኛን idea። ምክንያቱም የሆነች ሴት ልጅ የሆነ ቦታ ለእኔ አልገባሽም እንዴት painful እንደሆነ።
የማይሸጥ ህመም ነው አይደለም?
ባሰብኩት ቁጥር፣ የኛ በተነሳ ቁጥር በጣም ነው የሚከፋኝ።
አዎ፣ በጣም።
ምክንያቱም ከነበረው everyone focused on the fund, which is sad.
አዎ፣ በጣም።
Of course መከፈል እኮ በጣም አሪፍ ነገር ነው፣ ግን ደግሞ at least የተከፈልሽበትን ነገር በአግባቡ deliver ማድረግ፣ በአግባቡ የሆኑ ሰዎች ለውጠሽ ማሳየትን የመሰለ ነገር የለም። ከዛ በኋላ ቢኖረን አስበሻል የእውነትም እኛን ተከትለው እንጂባራ ከተማ ለምሳሌ እንደ ምሳሌ ስገልጽ እንጂባራና ደብረ ማርቆስ እንደኛ dress up አድርገው የእኛን character ሆነው እኔ የምወዳት እንትና ነው፣ የኔ life ከእሷ ጋር ነው የሚመሳሰለው ብለው የ3 ሰዓት የእግር መንገድ ተጉዘው ከአስተማሪዎቻቸው ጋር የሚመጡ ልጆች ነበሩ እኛ ኮንሰርት የምንሰራበት ቦታ። ማለት እነዚህ ልጆች መቼም ነው እኔ የማልረሳቸው መቼም። እነዚህ ልጆች ተቀይረው የሆነ ቦታ ደርሰው ብናያቸው እንደ ፕሮጀክት ውስጥ እንደነበረ አንድ ሰው የሚሰማን ስሜት አስበሻል?
ትክክለኛ ግቡን መታ የምንለው እንደሱ ሲሆን ነው።
አለቀ። እንደው ሌሎቹ ቀርተው እነዚህ እንደዚህ forward ያደረጉ ልጆች መጥተው ምናምን፣ አስተማሪያቸው ሴት ነበረች። የ3 ሰዓት የእግር መንገድ ልጆቿን ይዛ ቺምዬ ቺሜላት ቺም they performed for us ምናምን። የዛኔ አልገባሽም the proud that we have። አሁን ግን እንደ እናት ሳየው የት ደርሰው ይሆን? የእውነተኛ ስናቆም እነሱም ተሰበሩ ይሆን?
ወይ የተቋረጠ Contact ስለሆነ።
አዎ፣ ማለት ገባሽ? ቀጥለዋል ወይ? የሰጠናቸውን ነገር ይዘው ቀጥለው ይሆን ወይስ እኛ ስናርቅ ድራማ ነው ብለው ተውት ወይ? እኔ የሚያመኝ part እሱ ነው። ግን እንደ ሴት እንደ እናት I'm Perfect፣ እግዚአብሔር ይመስገን።
እውነት ነው። አዎ። ሌላው ደግሞ ሁሌ የሚገርመኝ፣ still የሚያስደንቀኝ እውነቱን ለመናገር የዮዲትን የመሰለ እህት አለሽ። አንዳንድ ጊዜ ልጆች የሚያዩት movie አለ Frozen እና ሁለት እህትማማቾች አሉና ideal ነው በጣም አይደል? ከዛ ግን አንቺና የዮዲትን ሳይ real life እንደዛ አይነት እህት ማግኘት ማለት እናት ትተካለች ምናምን ብቻ አይደለችም ዮዲት፣ በጣም ብዙ ነገር ነች እና
ታውቀሽ ነው።
ካላለቀሽ በዚህ አንቺ የመጨረሻ
She is my guardian angel.
ለዮዲት ማሳየት አለብኝ ይሄንን። በጣም ነው የሚገርም።
ዮዲ ምን እንዳደረገች ልንገርሽ።
እሺ።
እኔ Idol መጥቼ የተወዳደርኩና then cousin ኦች ጋር ነበር የነበርኩት አየር ጤና አካባቢ ማለት ነው። I don't want to mention that, but I have a rough year። ኮሌጅ እየተመላለስኩ ከአየር ጤና ፒያሳ እየተመላለስኩ ነበር የምማረው ማለት ነው። So እግዚአብሔር ይስጣቸው they did take care of me one year፣ ግን there was a lot of mess that I እኔ ቤቴ ያለመድኩት በእናቴ በአባቴ እጅ ያለመድኳቸውን ነገሮች አሳልፌያለሁ። Then ልክ ያ happen አድርጎ ኮሌጅ ጨርሼ ለአዲስ ዓመት ጅማ ሲሄድ ተመልሼ እንደማልመጣ እነሱ ቤት የታወቀ ነበር። My dad said, "No, you're not going። በቃ Idol ተወዳደርሽ አልሆነም፣ ትምህርት ተምረሻል፣ ቀጥይ ትምህርትሽን እዚህ" ምናምን አለ። I was like, "No" ካስዬ አይደለም no የሚባል ሰው አልገባሽም። My dad is እንዲሁ አይተሽው የሚያስፈራ ሰውዬ። He's kind እኮ፣ he's very
ግን በጣም የማይታለፉ boundary ዎች አሉ።
No way አባቴን አይ እንዲህ ምል ሰው አይደለሁም እኔ። ግን የነበረን ቅርበት ከቤት ውስጥ ከዮዲ ያለች የመጀመሪያ ልጅ ረዱ አለች በእኔና በዮዲ መካከል sister ነንደነን ያለው So የቤቱ ከኔ ታናሽ አንድ ወንድም አለኝ። የቤቱ አምባገነን እኔ ነኝ። የቤቱ በቃ እምቢ የምል የምገረፈውም literally he abused me። አሁን ልበል እንዴ? ሁሌ እለዋለሁ አንቺ ብዬ ነው ይላል። Yeah, እንደ ወንድ ስለነበር ያሳደገኝ ይሄ አብረሽ ሄደሽ ከአባትሽ ጋር ጸጉር የምትቆረጪው አብረሽ ያን ስለነበር የነበረው life ኤ ለምን ማለት የምችለው ነው የነበርኩ ቤት ውስጥ። እኔ ወዲህ በፍጹም ነው የማይሉት፣ አይሉትም። ፈርተውት አይደለም፣ the respect level is እዛ ጋር። Then I said አንድ አመት ውጭ ኖርኳ፣ አዲስ አበባ ኖርኳ አይደል? I said አይ እመለሳለሁ አልኩት። አቤት አይኑ በኢየሱስ ስም።
ምን ትደረጊ?
Father አይኑን ሳያፈጥም አይኑ ትላልቅ ነው father እና ነው ያለው ነው።
ምን ትደረጊ?
ምን አልሽ ምናምን፣ አይ ሄዳለሁ ካስዬ፣ እነሱ ጋር አልሄድም፣ ግን እኔ ሙዚቃ መስራት እፈልጋለሁ።
ግን
So ያለኝ ይሄ ነው። እሺ ድጋሚ እኔ አልፈቀድኩም፣ አልሰጠውም consent።
ግን
ከሄድሽ ግን አታናግሪኝም፣ ከዚህ በኋላ አንነጋገርም።
ኦ።
Guess what I said? እሺ።
እንዴ!
I did. I wish I didn't say that now. ገባሽ? ለዛኔ ግን I said አይ በቃ ሄዳለሁ። And ዮዲት እያየችኝ ነበርና ውጭ ወተን ከአባባ ውጭ ወተን ጠፍቼም ቢሆን እሄዳለሁ ግን ድጋሚ አታገኙኝም እምቢ ካለኝ ካስዬ ካላስኬደኝ አልኳት ማለት ነው። ገባት። አንድ አመት ተለያይተናል። እንግዲህ አንድ አመት I was literally raising myself። ዘመድ ቤትም ብሆን ወጥቼ ስገባ ራሴን ነው protect የማደርገው። Anyway, I been doing that for so long, even back in ጂማ in high school side hustle እያረኩ ነበር ኖሮ። ጸጉር ቤት እሰራለሁ፣ ቀይ መስቀል እሰራለሁ፣ first aider ነበርኩ። Everywhere I make my own money.
ያ ዲጄ ሁሉም ቦታ ነች ያለው።
Everywhere እና so ይሄ አደግኩ የሚለው energy ላይ ሆኜ ነው ወደ አዲስ አበባ የመጣሁት። አዲስ አበባ ስመጣ ነው like መልሼ ደግሞ ያ የምታያቸው ቪዲዮዎች ምናምን ተመልሼ ቤተሰብሽ ጋር ስትሆኚ ያለሽ energy አለ አይደል? Like I'm the gangster ይጠፋል እሱ ሁላ፣ እንግዳ ትሆኛለሽ። So ድጋሚ ሲሄድ ግን I said no፣ በቃ ይሄ እንደዚህ ደክም ያለው ግን መመለስ አለብኝ አልኩ ማለት ነው። Then የወዱ የዛኔ kindergarten መምህርነት አሴር የሚባል ማሰልጠኛ ሰልጥና፣ by the way ዮዲም መምህር ነበረች። እሷም እንደዚህ 3 ዓመት አስተምራለች። Then ካስዬ እኔ እኮ ቲያትር እወዳለሁ። By the way, she was amazing poet ነበረች። ክበባቶች ውስጥ ጅማ የእነሱ ብሩህ ተስፋ የሚባል ክልል እየዞረ የዛኔ at that time good pay ተከፋይ ምናምን የነበሩ team ኦች ናቸው። ትጽፋለች፣ script ይጽፋሉ፣ ቲያትር ይሰራሉ፣ ድራማ ጭውውት በጸረ ኤድስ ክበብ አላቸው። Travel ያደርጋሉ ጋምቤላ ምናምን ምናምን እንዲህ እየዞሩ ማለት ነው። So አባቴ እኔ እኮ ቲያትር እወዳለሁ፣ አዲስ አበባ ሄጄ ቲያትር መማር ፈልጋለሁ አለችው። እኔ አውርቻታለሁ። የእሷ ህልም አለ።
Plot።
Exactly, she said በቃ I have to go። ስለዚህ እኔና እሷ አብረን እንሆናለን። እኔ ስላለው ችግር የለውም አለችው ማለት ነው። አንቺ ከሄድሽ ትሄዳለች፣ አለዛ አትሄድም። እኔ አትሄድም ቢለኝም እንደሚሄድ አውቀዋለሁ እኮ ግን was my safety.
በሌሊት።
ወይ ራሴን እዚህ እንትን አውቶቡስ ተራ ነው የማገኘው።
መናኸሪያ።
ግን she come with me and then ቆንጆ አድርጌ ጨጓራዋን ጠበስኳት።
Sacrifice.
Oh my God። ምክንያቱም ብቻ መኖር አሁን family ቤት ስትኖር የነበረው ይኸውልሽ back home ቤተሰብ ጋር 12 ሰዓት ማለፍ አይቻልም። ከ12 ሰዓት በኋላ የመጣ ልጅ ይመታል። I know እንደምገረፍ ግን አመሻለሁ። በደንብ ነበር ማመሸው። አመሻለሁ ስልሽ የትም አልሄድም እኮ፣ martial art ሰራለሁ ወይ ሜዳ አለን የምንሰራበት ኪቶ ሜዳ የሚባል ፉርዲሳ የሚባል አክሮባት እንለማመዳለን። በቃ አዲስ አዲስ አክሮባት ነው የምንለማመደው። ከወንዶች ጋር ነው ስዞር ሙሎ። አንዴ ጃክ ይላሉ፣ አንዴ back somersault ይላሉ። እሱን በቃ መተን show off ለማድረግ ሰርከስ ሳላውቀው ሰዓቱ ያልፋል። ከኪቶ ሜዳ ቆጪ እስከምደርስ ሰዓቱ ያልፋል። So በር አካባቢ ሲደርስ ምክንያት አስባለሁ። እንትን ብዬው ከገረፈኝ ይግረፈኝ ብዬ እገባለሁ። ቀድሜው ከገባሁኝ ከውስጥ ቁምጣ ደራርባለሁ።
ለመግርፋቱ እንዳይደርስ ገላሽ ላይ።
አዎ እያልኩ ገረፋለሁ። አያመኝም ነው the homework that I've been doing. Then እሱ አለ። እዚህ ዘመድ ጋር ስመጣ ደግሞ ከሰዓት እቺ የትምህርት ሰዓቷ ሳትደርስ ከቤት አልወጣም። And ለቤት task አለ የሚሰጠኝ። I have to clean up, if I have to wash a clothes, if I have to cook, if I have to do all of that stuff, I have to finish that. እሱን ሳልጨርስ አልወጣም። ስወጣ ሰፈር ውስጥ የሚጠብቁኝ friend ኦች ናቸው፣ ወንዶች ናቸው። Pool እንጫወታለን ምናምን። ቀድሜ መውጣት የምፈልግበት ምክንያት እሱ ነው። ከዛ ትራንስፖርት ጋር ይሸኙኛል። ባስ ይዤ በ3 ቁጥር ነበረ ፒያሳ የምሄደው ማለት ነው። በ3 ቁጥር እሄዳለሁ። ስመለስ እዛው ይጠብቁኛል። Pool ቤቱ እዛው bus station ኑ ጋር ነው። እዛ ስል ይመሻል። ቤት ስገባ ለ mother ይደወላል። እቺ ጎረምሳ አዎ ይባላል።
አልገባችም።
እሷ ደግሞ ለ father አትነግርም።
ገባሽ? አታምሽ በእናትሽ ሰው ቤት ነሽ ምናምን። አይ በቃ መሸብኝ እንትን አልፎ እላለሁ። Of course አንዳንዴ በእግሬ የምመጣበት ጊዜ ሁላ አለ። ግማሽ መንገድ መጣና ከጦር ኃይሎች walk አረጋለሁ or ከፒያሳ ጦር ኃይሎች ድረስ it's okay walk አረግና ከጦር ኃይሎች ደግሞ ታክሲ ይዝ ነበረ። ምክንያቱም I use the money most of the time። ጓደኞቼን ፒያሳ ያሉትን የጎዳና ልጆች የተዋወቅኳቸው እሱ ኮሌጅ year ላይ ነበር። So እነሱ ወጥ ይሰራሉ፣ እንጀራ ገዛለሁ።
ረጅም ጊዜ።
አዎ፣ የዛኔ ነበር የማውቃቸው። So ብሬ ያልቃል። So ግማሽ መንገድ I have to go በትራንስፖርት፣ ግማሽ መንገድ I have to walk። እንደዛ ስል ቤት ስደርስ ይመሻል። Anyway, fast forward፣ ከዮዲ ጋር ተመለስን አዲስ አበባ ጉርድ ሾላ ገባን። Pool ቤት ሄዳለሁ፣ አስተምራለሁ፣ አስጠናለሁ፣ ብር አይበቃኝ። Pool ቤት የምሄደው by the way የ table ም እቀበላለሁኝ፣ ቁማርም እጫወታለሁኝ፣ ብር ነው የምሰራው። I do that's how I hustle። እና እኔ የማውቀው ይሄ የእንትን ቤት ፀጉር ቤት ሰርቻለሁ፣ ጉርድ ሾላ ያለው ዲጄ ነበርኩኝ፣ MC ሰራ ነበረ፣ ቪዲዮ ቤት ሰርቻለሁ።
Multitasker።
የሴትም የወንድም ፀጉር ቤት ሰርቼ ነበር። አስተናጋጅ ሆኛለሁ። ቡርኖስ ice cream scoop አድርጌያለሁ። አስተምሬ ደግሞ ሄጄ አስጠንች ማለቴ I been hustling many ways. I don't notice her. አሁን የሚቆጨኝ as a grown up የዛኔ ለካስ አስቤዛ ሲያልቅ እሷ ትጨነቃለች። እኔ I come with my friends እና ቤት ውስጥ ያለውን ቀቅለን በልተነው እንሄዳለን። እሷ ብቻዋን ናት ነው። አሁን ነው እኮ የማውቀው።
ደግሞ እንዳንቺ ፈጣን አይደለች።
She's not፣ ማንንም ነው የማታውቀው። በቃ እኔ ነኝ ያለው።
የተረጋጋች።
ትምህርት ቤት ትሄዳለች። ራክማኖቭ ነበር የምትማረው። ማታ ቤት ስትመጣ እማማ ይመጣሉ፣ መብራቱን አጥፉ ይላሉ። አታጠናም፣ ትተኛለች። እኔ አምሽቼ እመጣለሁ። እቺ ጎረምሳ እህትሽ ይባላል። እኔ አምሽቼ ነው የምመጣው። ለምን? በቃ side hustle ኤ እንደቀጠለ እፈልጋለሁ። ከዛ ደግሞ ኤጄም ነበረ የምርም ይሄ ቤት የሚያስገባ አልነበረም። ኤጄ መዞር ነው በቃ። እና ባገኘሁት አጋጣሚ ግን ብር ሰራ ነበር። I was protected still now by the way። ክለብ ዲጄ የነበርኩበት እዚህ ጃክሮስ አካባቢ አንድ ኩል ባር የሚባል ነበረ። ሌሊት ላይ ማታ 2 ሰዓት ገባና እስከ ሌሊቱ 7 ሰዓት ነበር የማጫውተው በማዮታና CD changer ማለት ነው። መጥተው ማን እንደሚጠብቀኝ ታውቂያለሽ? ደንብ አስከባሪ ያሉ አይደል? ታክሲ ተራ ያሉ friend ኦቼ ይመጡና የኔ የዲጄ በር አለ አይደል? Table ከበው ይቀመጣሉ። እዛ ጋር ድራፍት ይጠጣሉ እነሱ። 7 ሰዓት ስጨርስ they take me home ምናምን ማለት ነው። Recently ቲክቶክ ላይ አውርቶኛል አንድ ጓደኛዬ፣ በአካል አንዱን አግኝቼው አድገዋል፣ ሁሉም ትልቅ ሰው ሆኗል ምናምን እና ሰው ሲያይሽ ዱርዬ ምናምን ያደርግሻል። እኔ I was looking for hustle, the same time being protected ማለት ነው። Anyway, ወደ ዮዱ ስመልስሽ አሁን ነው የምትነግረኝ recently እና ምን ያየሁት መከራ ወይ ሰብስበሽ የምትመጪው ጭራቅ ብዛት ወይ ትላለሽ ማለት ነው። እማማ ውብነሽ ይባላሉ አከራያችን። ከጭራቆቿ ጋር በታበልታ ነው ሄደች። አብዛኞቹ ጓደኞቼ dread ናቸው፣ ጨብራራ ነው ሁሉም።
በጣም
አዎ፣ ሲታዩ በጣም ነው የሚያስፈሩት። ዱርዬ አይደል የሚባለው የኛ ሀገር ስያሜ። ከዛ ግልብጥ አድርገን ፓስታውን በፍርፍር ምናምን ሰርተን በልተን እንሄዳለን። ብቻ እረፍት ሲኖር ትጨነቃለች። በቃ አትነግረኝም፣ እንኳረፋለን። ጀመራት ደግሞ ላለው የታላቅ እንትን ነው የሚመስለኝ። እፍ ገብቼ ተኛለሁ። የእሷ አልጋ እዛ፣ የኔ አልጋ እዛ። በቃ አሰቃያታለሁ። ግን እንደዛም ሆኖ ግን like አሁን ቤት ማደስ፣ ኮርኒስ መስራት፣ ቀለም መቀባት was my job. እሱን ስሰራ ደግሞ ደስ ይላል እና till now she was my guardian angel.
ዘጋይ። Of course.
በጣም በብዙ መንገድ ማለት ነው።
ከወለዳችሁም ትዳር ውስጥ ገብታ እሷ የልጆች እናትም ከሆነች በኋላ፣ አንቺም ፖሊን ከወለድሽ በኋላ still
She is always there. እና ማለት
ደግሞ በጣም talented ነች። በጣም የሚገርም talent ያላት።
ዝምተኛ ሰው አይታይለትም። አሁን ወዲህ ቲያትር ትጽፋለች፣ ግጥም ትጽፋለች፣ act ታደርጋለች። አሁን ይሄ recently አሁን የመጣው ቲያትሯ no one expected፣ ምክንያቱም no one gave her ማንም አልሰጣትም ነበር role። 10 አመት አስራ ምናምን አመት ብሔራዊ ቲያትር እንትን ነበር፣ chorus ነበር የሚያደርጓት።
ነበር የተደሰትኩት።
She don't ask, of course she want to፣ ግን ደግሞ እንደኔ ስላልነበረች ይሄ ምናምን ይሄንን ሰሩ በቃ ሳያውቁኝ ነው ጀጅ የሚያደርጉኝ ስለዚህ ብላ ዝም የምትልናትና finally ደስ ብሎኛል። ሐሙስ የሚል ቲያትር
ሐሙስ፣
አሪፍ
የሚገርም character ትጫወታለች ሐሙስ ላይ። በጣም ነው የተደሰትኩት። አዎ፣ ያኑራት የኔ ውድ።
ያው የራሳችን ስለሆነ አናመሰግናቸውም እኮ እና ግዴታቸው እንደሆነ ምናምን እንቆጥራለን ብዙ ጊዜ።
We don't. No. እህት፣ ታላቅ እህት ግዴታዋ አይደለም ሌላ brat ለማሳደግ፣ ምክንያቱም she's not my mother፣ ግን she did የእናትን role ወስዳ በደንብ She guided me በደንብ በደንብ።
ከሚጠበቅባት በላይ። አንደኛ የምትፈልጉትም ነገር ተመሳሳይ መሆኑ መሰለኝ ነገሩን ጥሩ ያደረገው፣ እንዳትነጣጠሉ የሚረዳችሁ እሱ ይመስለኛል አይደል?
የእሷ ዝም ማለት፣ የእሷ ይሄ ነገሮችን የምታይበት perspective was perfect።
ከእድሜዋ በላይ አድጋ።
Early age ላይ ነው ማማን ማገዝ የጀመ። እናቴ ቴሌኮሙኒኬሽን ነበር የምትሰራው እና ብዙ ጊዜዋን
ስራ ነው የምትሆነው። ስለዚህ
Overtime ኡን ላይ እየወሰደች እስከ ሌሊት 5 ሰዓት እየሰራች ነበር የምትመጣው። ምክንያቱም አራት ልጅ፣ አባቴ ጋምቤላ ስለነበረ በብዛት የ field ስራ የሚሰራው፣ በቃ እናቴ ነበረች የነበረችው እና 24/7 she have to hustle ማለት ነው። So ታላቅ ልጅ ተብላ ዮዲ ነበረች early age ላይ የምትደክምና ልጅ literally ያሳደገችን እንግዲህ እሷ ናት ማለት ይቻላል።
ብዙ ነገር፣
ገባሽ?
በስመ አብ።
So እዚህ ስንመጣም ደግሞ እንዳደገ ሰው አልሆንኩም እኔ። I was gone crazy እና አንድ ቀን እግዚአብሔር ፈቅዶ ከፍላታለሁ ብዬ አስባለሁ። የሚከፈልም ባይሆን፣ ይሄ የሚከፈል አይደለም።
ይሞከራል።
አዎ፣ ግን Notice እንዳረኩት እንዲገባት ማድረግ ይመስለኛል።
ቢያንስ። በጣም ኪዩዬ፣ በጣም ነው ነፍስሽን የምወደው ሁልጊዜ ማለት ይገርመኛል። ያልገባሽበት ነገር የለም። አሁን እንደዚህ ደግሞ ተንተን ተደርጎ ሲወራ ደግሞ ይገርማል እውነት። በዛ ላይ ደግሞ ምርጥ actress ነሽ።
ጊዜ አግኝተን አናውቅማ።
ክሱት በጣም በጣም የተወደደልሽ movie ነበር። ኪዩስ ጃም አሁን የጀመርሽ፣ በጣም ብዙ idea ዎች ነው ያሉሽ። በጣም በቃ ገና ገና በጣም ብዙ፣ ግን ስራ ላይ ያልሻቸውም ደግሞ ከበጎ አድራጎት የምትሰሪውን እንደ ስራ አይቆጠርም። እሱ የነፍስሽ አካል ስለሆነ አብረሻቸውም ኖረሽ መጨረሻ ላይ ወደ አንድ ያደገ ነገር ልትቀይሩ ስለሞከርሽ ምናምን ነው ያየ ነው እንጂ በፊትም የምታደርጊው ነገር ነው። ይሄ ይታወቃል። በጣም ብዙ ነሽ፣ በጣም ብዙ ነገር ነሽ። ምንድን ነው የህይወት ፍልስፍናሽ?
ፍልስፍና አለኝ ብለሽ ነው?
Yeah.
ሰው መሆን ይመስለኛል። በቃ ያገ የተሰጠኝን እድል መኖር ባለብኝ ልክ መኖር ይመስለኛል የኔ ፍልስፍና። Like I don't care ላይ ቢሆን ታች ቢሆን።
የምትደርሽበት የምታስቢው ይሄ ነው በቃ ይሄንን ባደርገው ነፍሴ ያርፍ ይሆናል፣ ልቤ እርክት ይላል ብለሽ የምትዩ?
አሁን አንድ purpose አይደለም ያለኝ። Especially ልክ ልጅ ከመውለዴ በፊትና አሁን ያለው ይለያል ሁልጊዜም። እና አንድ ያልተቀየረብኝ ነገር is ሰዎች በሆነ ነገር ነው የሚወስኑሽ አይደለ? Like በቃ actor ናት እቱ፣ ሌላው ነገር matter አያደርግም፣ or ኪያ ዘፋኝ ናት ግን ከዛ ውጪ ሌላ purpose የለሽም ምናምን። In real life ግን purpose ኣችን ሰው መሆን ነው። It's not being an actress at the end of the day or being a singer አይደለም purpose ኣችን። So እሱም purpose ኤን መሙላት የምችለው ብዬ ሳስብ ተመልሶ የሚመጣው መክሊቴ ነው ለኔ። ምክንያቱም የነፍስ ስራ ስለሆነ እሱ ነው። ይሄ ሰዋዊው የተሰጠሽን ጸጋ እየሄድሽ የምትዘፍኝበት፣ act የምታደርጊበት፣ እሱ ከዚህ ዓለም እስከምንሄድ እንደ purpose እንድንኖረው ወይም ደግሞ እንዳይደብረን እለዋለሁ አንዳንድ ጊዜ፣ እንዳይደብረን እንድንኖር የተሰጠን ነገር፣ ሳንቲም make የምናደርግበት ነገር ነው እንጂ የነፍስ ነገር ነው ብዬ አላምንም። እሱ recently ወደዚህ፣ በፊት I used to say "Music is my life" እል ነበር። Like ሙዚቃ ህይወቴ ነው።
ልጅነት።
Never been፣ ገባሽ? ምክንያቱም purpose የሆነ አንድ ይህንንም ታረጋለች ምድር ላይ ያለች፣ God knows ይሄን ታረጋለች። ከዛ በዚህ ሄደ የሆነ destination ን እግዚአብሔር ያውቀዋል የሆነ ቦታ ላይ። እና I don't think it's actor በመሆን ውስጥ or ዘፋኝ በመሆን ውስጥ እሱ ጋር እንደምደርስ አይሰማኝም። ግን ደግሞ ያለውበትን ነገር በአግባቡ መስራት እንዳለብኝ ስለማምን እሰራዋለሁ። Like ምንም እንከን እንዲኖረው አልፈልግም የምሰራው ነገር። ግን የህይወት ፍልስፍና አርጌ አልወስደውም። It's just that my purpose in life is to be good human, like ሰዎች አጠገቤ ሲኖሩ የሚጋባ ሰላም መስጠት የሚችል ከሆነ የኔ presence፣ ምንም ባላረግላቸውም ነግረውኝ የሚተነፍሱ፣ ተመስገን እንኳን ሰማችኝ የሚያስብል፣ በቃ positive vibe ን positive energy ካለኝ that's ወደ ሰው መሆን የሚወስደኝ ብዬ አስባለሁ። እና እሱኛው መንገድ፣ እሱኛው path ልክ ነው ብዬ አምናለሁ። ከልጅ የተጋባብኝ እሱ
መክሊቴ እኮ ሀሳቡ ራሱ ይገርማል እኮ አይደል? ለምሳሌ ሰዎችን ለማገዝ የገንዘብ አቅም የሌለው ሰው ግን ደግሞ skill ያለው ሰው እና talent ያለው ሰው፣ ከዛ public figure የሆነ ሰው ያንን ብቻ በመጠቀም እንዲያግዝ ማድረግ ማለት የሚገርም ሀሳብ ነው።
ከጭንቄ መሰለኝ እሱ የመጣው።
ኦ፣ እንዴት?
ሁሌም ነው እንግዲህ ከፒያሳ ጀምሮ የምፈልገው ያንን ነበር። Like የሆነ ትልቅ ሁሌም ምሳሌ የማደርገው የአባቴን የቡና እርሻ ነውና እንደዚህ አይነት የአባዬ አይነት space ቢኖረኝ፣ ከዛ ዙሪያውን ጎጆ ሰራለሁ። It's my dream. I don't know, if I don't die, that's what I will do. እንሰራና then አንድ space ይኖረኛል፣ ግን ግቢ አይኖረኝም እላለሁ ሁልጊዜ። ድንኳን ሁላ ሊሆን ይችላል።
ማጠር ማጠር።
I don't care exactly።
አዎ።
አጥር አይኖረኝም።
አዎ።
በቃ ክፍት ነው የሚሆነው። የአብርሃም ቤት አይነት feeling አለ አይደል? Then በቃ anyone comes የሚያስፈልገውን ነገር እየወሰደ ወይ እየበላ መኖር ያለበትን ጊዜ ኖሮ ግን እዛ ውስጥ እያገዘ ምናምን የሚወጣበት space ቢኖረኝ as a child በቃ የፒያሳዎቹ ልጆች ሳይ ፍቅራቸው የሚገርመው እንደማይበቃቸው እያወቁ ይጋብዙሻል።
አዎ። አዎ። አዎ።
አብረሻቸው ትበያለሽ። ጥርግ አድርጌ ቤትም ሄጄ እኮ አብሬያቸው እበላለሁ። የቤቱንም ደግሞ እራት እበለዋለሁ። ሰው ቢኖረኝ የምለው ይሄን ነበር። ሁሌ ቢኖረኝ እና እንዲባረግ እንዲባረግ ይል ነበር ውስጤ።
አዎ።
So እየሰራው እየሰራው ስመጣ even የኛ ውስጥ ሁላ ከገባው በኋላ እና እንደዛ አይነት ክፍያዎች ኖረውኝ ራሱ ልብ አልገዛውም ነበር። Of course አደርጋለሁኝ እኮ፣ ግን ይሄ ቆይ እንዲህ ላርግና ወደ እንዲቀይሬው የሚል ይሄ ተቀናጀ strategic የሆነ ሀሳብ አልነበረኝም።
አዎ። አዎ።
So I wasted my money. I couldn't do it. ከዛ ላይ I went to Germany እንደምታውቂው እና እዛ ሄጄ መንገድ ላይ performer ኦች አሉ፣ የገበያ ማዕከሉ ላይ perform ያደርጋሉ።
አዎ። ሁሌም። አዎ።
They make money, they go home, they daily life ኣቸውን ይሄ። So ኢትዮጵያ ውስጥ እንዲደፍሮ የዘፈነ ዘፋኝ የለም።
አዎ።
መክሊቴን ግን መክሊቴን የመጣው ከዛ በኋላ ከዛ መልስ ነው። መክሊቴን ለኢትዮጵያ ያለኝ gift ነው። እሱን ለምን አላረግም? ከዛ እንዴት ላርገው? I don't have money.
አዎ።
ከዛ ሄጄ ስፖንሰር ጠይቄ የሚለው ነገር ገና አልመጣልኝም። ከዛ ደግሞ እኔን ቁም ብሎ ማን you don't see it፣ ሰው ነው የሚያይልሽ እንጂ አንቺ የሆነ ቦታ ሄጄ እንዲባረግ ሰዎች እንደዚህ ያዩታል ብለሽ አታስቢ።
አዎ። አዎ። አዎ።
As an artist ነው የምነግርሽ።
አዎ።
አንቺ you're public እንትን ነሽ እኮ figure ነሽ እንዲያርጊ ምናምን ሲሉ የእውነት ይቀበሉሻል።
ይሉሻል እንጂ አታውቂውም። አዎ። አዎ።
You don't see it። እንደ ቢዝነስ አላየሁትም። So ስመለስ ያሰብኩት surprise performance ኦች ባረግ፣ so banner ቢኖረኝ፣ to support the street kids የሚል banner ቢኖረኝ፣ ከዛ በኋላ በቃ different places different friend ኦችን እያመጣሁኝ perform እያስደረግኩ ግን በቃ በቋሚነት ልጆቹን ብናግዝ የሚል ነበር።
አዎ።
Then ከሱ ቀጥሎ ወደ አይምሮ ንብረት ነው የሄድኩት። እንደመጣ ሄጄ እንዲህ እንዲህ ሀሳብ አለኝ እና perform ባረግ content ኤን ትይዙልኛላችሁ፣ like በቃ የኔ ሀሳብ እንዲሆን፣ ለምን ሁሉም እየተነሳ ሊያደርገው ነው።
አዎ።
ከዛ ልጆቹን ላንረዳ ነው።
አዎ።
ለእኔም ስላልሆነ ልሰራው ያሰብኩትኝ ማንም ቢዘፍን you don't mind፣ ግን when you have a purpose እና የሆኑ ሰዎችን መርዳት ብሎ ሲታሰብ ግን ሁሉም ከወጣ ታውቂያለሽ፣ ዳቦ ቤት ስንከፍት ዳቦ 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 ነው የሚሆነው እኛ ሀገር፣ ሻይ ቤት ሻይ ቤት ሻይ ቤት ሻይ ቤት። እና ለዛ ነው አይምሮ ንብረት የሄድኩት። Protect ታደርጉልኛላችሁ? They said no, logo ነው እኮ እኛ protect የምናደርገው፣ idea አየር ላይ ነው፣ ማንም ሊያደርገው ይችላል አሉኝ። እሺ ምን ላድርግ ስላቸው ወይ ኢንተርፕራይዝ አድርጊውና ለመንግስት ግብር እየከፈልሽ ተጠቀሚበት፣ አዎ ኮንሰርት አዘጋጅና የፈለግሽው፣ ካልሆነ ግን NGO ቢሆን አሉ።
With the process ነው። ኦ።
NGO እንዴት ነው? NGO business ትሰሪበታለሽ፣ ምን ታመጫለሽ፣ በደንብ ለልጆቹ የሚሆን ነገር ሰዎች እንዲረዱትና እንዲያግዙ ማድረግ ትችያለሽ።
Okay.
እሺ ከፈለግሽ international፣ ከፈለግሽ local። International ለኔ experience ኤ ከቀይ መስቀል ጀምሮ as a child አውቀዋለሁኝ።
አዎ። አዎ።
ከዛ እዚህ መጥቼ የሰራሁበት ትምህርት ቤት Young Roots International School፣ international የሚባሉት ቅዳሜና እሁዴን I was in American school special needs kids ላይ ሰራ ነበር የዛኔ።
አዎ። አዎ።
ከዛ ስወጣ ደግሞ የኛ እንደገና ያላለቀ ፕሮጀክት ምንም successful የሆነ ነገር አላየሁኝም when it comes to internet.
አዎ። International። አዎ።
So እንደዚህ አይነት የሚመጡ ብሮችና ከዛ አንድ ላይ አጀንዳ የሚያመጡ ሰዎች አሉ the Europeans mentality, and I said okay, local ላድርገው።
Okay.
እዛ local ላድርገው ብዬ የ local ሄጄ ምንም የማውቀው ታሪክ የለም። ሄድኩና እንትን ልሰራ ብዬ እንዲህ ነው ያወራሁት ሰውየውን ራሱ ማለት ነው። እንትን እንትን አለኝ፣ አቅም አለኝ። ለምሳሌ ዘፍናለሁ፣ ኮንሰርት እንትን አዘጋጃለሁ፣ እንዲህ ጓደኞች የምጠይቃቸው ይመጣሉ። በዚህ መንገድ ነው ልጆቹን ማገዝ የፈለኩት። ብሔራዊ ቲያትር ዙሪያ ያሉ ልጆች የኔ ልጆች ናቸው። Almost 100 ይሆናሉ።
አዎ።
እና እነሱን እንዴት ላድርግ? ከዛ በፊት እንግዲህ እነሱ ጋር ከመሄዴ በፊት ፋሲካን ገናን እየጠበቅን ምግብ እናበላለን፣ ልብስ እናለብሳለን ምናምን ከሰው ይሰበሰባል።
አዎ። አዎ። አዎ።
ጓደኞቼ share ያደርጋሉ፣ እኔም ብቻዬን እንደዛው አደርጋለሁ።
ሁሌ እንደሚደረግ። አዎ።
So they said ችግር የለውም እናግዝሻለን፣ እንዴት እንደሚረቀቅ እንዴት እንደሚጻፍ እንዲህ ነው ምናምን ብለው እነሱ ናቸው እዛ ውስጥ ያሉ ሰዎች ያሳዩኝ ማለት ነው። Then ግን አልቻልኩበትም ማለት አልቻልኩበትም። ምክንያቱም እንደ NGO ም ለካስ እንደ ሰው መስራት አይቻልም። ይካንት በጎ አድራጎት ድርጅት ብለሽ ራሱ በጎ ሳይሆን ቢዝነስ ነው የምትሰሪበት። ያ ማለት ምን ማለት ነው? ሰዎች then ለምሳሌ ያን ሁላ አመት ከልጆች ጋር ስሆን አንድ ቀን ካሜራ ፊታቸው ላይ ደቅኜ አላውቅም። It's not for me, it's just not right። እና አስቤው ስለማላቅ ነው፣ like purpose ኡ እሱ ስላልሆነ ነው። Then finally ልክ NGO ሲሆን ግን ለካስ በየአመቱ እየሄድኩ ማሳወቅ አለብኝ። ይሄን ሰራን፣ ይሄን ልንሰራ አቅደን ይሄንን ሰራን፣ ያልተሰራ ይሄ ነው፣ የሰራናቸው በፎቶ በቪዲዮ ደደደ evidence የምትሰጭበት ስራ ለሰው ሊሆን አይችልም፣ መቼም አይሆንም። እሱኛውን part አልቻልኩትም እና አንደኛው አመት ላይ ትዝ ያለኝ ልክ ማሳወቅ አለብሽ እኮ ብለው ሲደውሉልኝ ምንድን ማሳውቀው? እኔ I been like ዶሮ ውስጥ ነው የከረምኩት። 10 እናቶች ጋር ዶሮ እያረባን ነበረ። ቂርቆስ ክፍለ ከተማ space ሰጥተውን ነበረ። ከዛ እዛ ጋር የታመሙ ልጆች ነበሩ። እነሱን እዛ ጋር ስናበላ እንደዛ ነበር የሆነ የነበረው። አንድ አመቱ ላጥ ብሏል። ምንም እናቅልሽ ነገር የለም። ስደርስ ፎቶ እኔ ምንም ፎቶ አላነሳውም፣ ቪዲዮ ምናምን ምንም የለኝም። ግን ቂርቆስ ክፍለ ከተማ ያውቃል። ለእንትን ለቲክቶክ አግዟቸው ዶሮ ግዟቸው ምናምን ብለን ያነሳነው ቪዲዮ ምናምን ነበር። ስራው ይሄ ይሄ ነው፣ እንዲህ እንዲህ ሰርተናል፣ የተወሰነ ቪዲዮዎች ምናምን የለቀቅነው አለ ምናምን። Okay አንድ አመትሽ ነው፣ የሚቀጥለው አመት ላይ አቅደሽ ምናምን መሰራት አለበት፣ አለዛ እኛም እዚህ ማሳወቅ ስለማንችል ምናምን አሉ። Then I lose my appetite። ለምንድን ነው መጠንቀቅ ጀመርኩ። የሆነ ሰው አገልግል ያመጣላቸዋል፣ ሊጎርሱ ሲሉ ጠብቀሽ ፎቶ ታነሻለሽ። የሆነ ሰው ይመጣል ላግዛቸው ይላል፣ የከሌ እንትና እንትን ሰጥቷል ተብሎ ይለጠፋል። ስለዚህ በራሴ ነው መስራት ያለብኝ ማለት ነው። የማንንም ሰው ሳልጠይቅ፣ ለማንም approval
ራስሽ የገንዘብ አቅም ሲኖርሽ የምትፈልጊው
So the last this one year I stop፣ ስራ ውስጥ የለውም። ልጆቹን ብቻቸውን አይችሉም ብለው ቂርቆስ ክፍለ ከተማ space ኡን ወሰዱብን። አሁን ያለሁበት moment is okay, when I can do it, I'll do it. I don't have to tell you. I don't have to explain ለማንም። ለምሳሌ በጣም በቀላሉ ሰው የማይረዳው እኔ ግን የሚገርመኝና like it is what it is የሚያስብለኝ space lunch አገኛቸዋለሁ ልጆቹን ብር ሲኖረኝ አንዳንድ። So እኛ ሄደን የምንበላው ሁሉንም በደንብ የሚያጠግብ ፕላስቲክ ቤት ሄደን ይሆናል ሽሮ የምንበላው። ለሱ receipt ትጠየቂያለሽ። Receipt የለንም። ለምን receipt ያለበት ቦታ ከሄድኩኝ 20 ልጅ ከሆነ ማብላት የምፈልገው ምናልባት አምስት ልጅ ወይ 10 ልጅ ብቻ ሊሆን ይችላል የሚያበላልኝ። ይህንን ለማን ነው explain የምታደርጊው? ውስጡ ላለ ሰው፣ ለሚገባው ሰው ብቻ። So ልጆችሽ እንዴት ነው ምናምን ቀጥታ ማገናኘት ጀመርኩ። አሁን ወደ እኔ ምንም እንዲመጣ አልፈለኩም። ምክንያቱም ቀጥታ እየሄዱ እንዲያግዟቸው አዎ፣ ራሳቸው አግኝተው እንዲረዷቸው ማለት ነው።
ሲያያዝ መጥፎ ነው።
So የመክሊቴን ሀሳብ ያመጣልኝ ምን ላርግላቸው፣ እኔ ምንም የለኝም፣ ሰው ለምን እኔ መንገድ ላይ ቆሜ ዘፍኜ ማገዝ አልሞክርም የሚለው ሀሳብ ነው። አንድ ቀን finally we decided, I decided የ art እና የ rehabilitation center መገንባት is the dream of መክሊቴን ብለን እሱን ይዘን ቁጭ ብለናል። የሆነ ቀን for free የሚያገለግል የ art የ therapy center ይኖረናል ማለት ነው። Stress ጭንቀት ያለበት ጎዳና መውጣት አይጠበቅበትም ሰው።
እዛ ይመጣል።
አዎ፣ spiritually guide ታደርጊዋለሽ፣ spiritually እዛው እንዲታገዙ ታደርጊያለሽ፣ or በየእምነታቸው ግን ከብዶ ሳይንስን ደግሞ አሁን መታከምን የሚፈልጉ ሰዎች ደግሞ they go through this እና for free መሆን አለበት ብዬ ነው ማምነው። እንዲህ አይነት space ኦች ያው የሉንም። ትምህርት basic የሚባሉ ነገሮች እና እንዲህ አይነት የጤና ቦታዎች እግዚአብሔር ፈቅዶልን ነፃ ቢሆኑ እኛ ጋር አንድ ቀን ይሆናል ብዬ አስባለሁ።
ይሆናል ይሆናል፣ እመኝልሻለሁ የኔ ውድ፣ በዚህ ጥንካሬሽ ታደርጊዋለሽ ብዬ አምናለሁ።
ከእግዚአብሔር።
ኪዩዬ፣ እንግዲህ የተለያዩ movie ዎች እና ደግሞ ቲቪ ድራማዎች አደይን ራሱ አስታውሳለሁ እኔ soundtrack ልትሰሩ መታችሁ እንደነበረ እና በጣም ደስ የሚል moment ነበር እሱ። ከዛ ደግሞ በጣም የመጨረሻዋ ቀሚስ ላይ ያንቺ ስራዎች ናቸው የ soundtrack ኣቸው።
አዎ።
እስቲ አንድ
እኔን ለማዘፈን ነው ይወላ።
መግቢያ ደስ ይላል።
አብረሽኝ ከዘፈንሽ ብዙ ሰው እንደምዘፍኝ አሁን ትንሽ እየተረዳ ይመስለኛል።
አሁን ከ professional ድምፃዊ ጋር በጣም ብዙ ልምድ ካላትና እኩል እዘፍናለሁ ብዬ ላወራ አልችልም።
እቱ በጣም ብለሽ አታሪቂ።
እረዳሻለሁ በቃ።
አዎ፣ አይ ብዙዬን እንደምትወጃት ስለማውቅ የመጨረሻዋ ቀሚስ ሶስት ዘፈኖች ነበሩት።
አዎ፣ የመልካሙ ተበጀ፣
አዎ፣ በሳቅ በጨዋታ፣ የይርዳው ጤና፣ ነይ ፀሐይ አለ።
ከዛ ነይ ፀሐይ፣
አንደኛው ደግሞ ኧረ እንዴት ነው በሉ የብዙዬ ነበር። አዎ፣ እሱን ልሞክር። ጉንፋን ግን
ኧረ በስመ አብ።
የሁሉም interview almost የሚያስቀኝ part ይሄ ነው። ጉንፋን ግን ይዞኛል።
የጠዋት ድምጽ ነው።
አዎ፣ አይ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ተረሳ ወይ ፍቅሩ፣ ኧረ እንዴት ነው፣ ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው ስንገበገብ ስናፍቀው አይ የዘገየው የኔስ ነገር እንዴት እንዴት አይ ሆኖ ታየው በራሴው ፍቅር በራሴው መውደድ ባመጣው ጣጣ ዛሬ ስላንተ እንዴት እስካፌ ክፉ ቃል ይውጣ። ታማኙ ልቤ ባንተ ትዝታ ተጨንቆልሃል። አወክበት ወይ አንተስ መለየት እንዴት አድርጎዋል? እኔስ በሐሳብ ሆዴ ቢቃጠል ልቤ ቢከስልም ስስቅ ስጫወት ያጣው የከፋኝ ያዘንኩ አልመስልም። ደህናሁን ፍቅሬ ደህናሁን
እያለ ይቀጥላል። ኪዩ እንግዲህ በሙዚቃ ነው የምንጨርሰው እንደተለመደው በላይና ቢኒ ያጫውቱናል።
አይ ባቲ ባቲ አቲ ገንደላዩን መሻል ነጋል ጋልጅ ያዩ ደባቴ መንገድ እንደ ወዳኛውን መተንድ ቀን ነው የምትገኘው ሰብይርኔ ሳብይርኔ ሰብይርኔ ሰብይርኔ ሰብይ ያንቺ እንደምን አለ እኔስ እንደምን ያንቺ እንደምን አለሽ እኔም እንደምን እግዜር የሰጠውን እዛው ችሎ የለም ብይርኔ ሳበየ አይገኝም እንጂ ቢገኝማ እንዴታ ከካዝማ ጋር ሳቅና ጨዋታ እዳዬ ገዳዬ አንቺን አልኩኝ እንጂ የልቤ ኩራቱን አንቺን አልኩኝ እንጂ የልቤ ኩራቱን የወለድ የለም ወይ ሸጋው በየቤቱ አነነነይ አነነ አነነነይ አረነይ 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 ዝም ብለሽ አረነይ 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 ዝም ብለሽ ከተዋደደ ምን ይመጣል ብለሽ እያለ እናመሰግናለን። Thank you, thank you, thank you።
በጣም ደስ የሚል ቆይታ ነው የቆየሁት። እኔ በጣም አሪፍ ጊዜ ነበር ያሳለፍነው። ኪ በጣም ደስ ብሎኛል። እንኳንም መጣሽልኝ። በጣም ነው የማመሰግነው ስለመጣሽ። ተመልካቾች እንግዲህ ዛሬ ከጠረፍ ካሳሁን ጋር ኪዩ ያደረግነው ጨዋታ ይህንን ይመስል ነበር። Table ኣችን እንግዲህ እንደዚህ ሆኖ ቆይቷል። አብራችን ስለነበራችሁ በጣም እናመሰግናለን። እንግዲህ በካስማ ቴብል ሁልጊዜ እንደምንለው ህይወት የማትደገም ስጦታ ናት። ከኖርን አይቀር ከልብ እንኑራት እንላለን።